ታላቅ የምስራች! በመሃል ከተማ መኖሪያ አፓርትመንቶችንና የንግድ ሱቆችን ስትጠይቁን ለነበራችሁ በከተማችን እምብርት ቦታ ላይ ከወዳጅነት ፓርክና ከሸራተን አዲስ በቅርብ ርቀት ከሊሴ ገብረ ማርያም ትምህርት ቤት አጠገብ እነሆ ብለናል። ቤቶቻችን ከባለ አንድ መኝታ እስከ ባለ አራት መኝታ ማለትም ከ480 ሺህ ብር ቅድመ ክፍያ ብቻ ጀምሮ ሱቆቻችን አድዋ 00 አራዳ ጊዮርጊስ ቤተክርስቲያን ፊት ለፊት ከ10 ካሬ ጀምሮ ባለ አምስት ወለል ሞል ስናቀርብላችሁ በደስታ ነው። እንዲሁም 30%ቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። በስልክ ቁጥራችን 0907 84 54 54 ወይም 0972 44 54 54 ላይ በቀጥታ በመደወል ወይም በዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ያገኙናል። ቴምር ፕሮፐርቲስ።
ሰላምን፣ ይቅርታ ሰጪንና ፍቅርን የሚሰብኩ መሆን አለባቸው ይላል መሪው።
የኦሮሞ ሕዝብ ጥያቄ ምን ነበር? የተመለሰው የቱ ነው? ያልተመለሰ ጥያቄ አለው ወይ?
የኦሮሞ ጥያቄ ተመልሷል። የቀረም ብልጽግና ነው።
የኦሮሞ ሕዝብ እኮ ብቻዬን ሰላም ላግኝም ቢል ያኛው የዛኛው ወንድሙ እኮ ያሳስበው።
አላለም። እኔ እስቲ እንትን ኦሮሚያ ፖሊስ ኮሚሽነር ሂድ፣ አዲስ አበባ እንትን ኦሮሚያ ሰበር ችሎት ሂድ። እነዚህ ሶስቱም ቢሮዎች ስታይ አባገዳን በለጡ እኮ። አባገዳ በወያኔ ጊዜ ተሰራ አይደለም። የኦሮሞ ህዝብ ጥያቄ አንደኛ ሰላም ነው አለ። ሁለተኛ በሰላም ወጥቶ መግባት። የኦሮሞ ህዝብ ጥያቄ ብቻ አይደለም፣ የሰው ዘር ሁሉ ጥያቄ ነው። ዝነኛው ገና ነው፣ አይበገሬው፣ ለማንም አንደበቱን የማይሰጥ ፕሮፌሰር መስፍን ነፍሳቸውን ይማርና ጠቅላይ ሚኒስትሬ ነው ነው ያሉት። ይሄ ሚዲያ ሲፈቀድ እኮ አርሲ፣ ባሌ፣ ሐረርጌና ሰሜን ሸዋ ሄዶ ዘረኝነትን እኮ ነው የቀሰቀሱት። ሚዲያ ተሰጥቷቸው ተፈቅዶላቸው ሚዲያ የአቶ ጀዋር። የኦሮሞ ህዝብ ባህሉ፣ ታሪኩ፣ ቋንቋው፣ እምነት እውነቱ ይከበር ብቻ ነው። በቃ የምታየው ነገር በሙሉ ኢትዮጵያዊና የኦሮሞ culture የሚገልጽ ነው። የኦሮሞ ደም የኔ ደም ነው። የኦሮሞ ሞት የኔ ሞት ነው። ኦሮሞ ኢትዮጵያ ነው ብሎ ተነሳ። እዚህ ስቴዲየም አካባቢ የፈሰሰው ጫማ ብቻ ሰባት መኪና ነው የተጫነው። ወጣቶች ኮሎኔል መንግስቱ አራት መጽሐፍ ጽፎ አንድ ገጽ ላይ አልተጸጸተም። አልጸጸትም የሚል መጽሐፍ የሚጽፉ ዘረኞች ናቸው እንጂ ፖለቲከኞች አይደሉም።
ሀገራዊ ምክክር ኮሚሽኑ በኦሮሚያ ላይ አጀንዳ ልየታና ስብሰባ መሰብሰብና ልየታ ጀመረ። ምን ላልፈቱት፣ ላልመጡት፣ ትጥቃቸው ላልፈቱት ሰዎች ይሄ ነገር መገጣጠም ምን መልዕክት ያስተላልፋል?
ከኢትዮጵያ ብትወጣ ኢትዮጵያነት ካንተ አይወጣም። ዜግነትን ግን ትለውጣለህ አይደለም እንዴ? ዜግነት፣ ኢትዮጵያዊነት፣ ሰው መሆን፣ እነዚህ ላይ የኦሮሚያ አገራዊ ምክክር አጥብቆ እንዲሰራ እፈልጋለሁ።
ጤና ይስጥልኝ። ይህ በሀቅና ሳቅ ሚዲያ ተሰናድቶ ቢቀርብላችሁ የፌርማታ እንግዳ ነው። ዛሬ ፌርማታ ላይ ስንገናኝ የምናነሳው ሀሳብና ሀሳባችንን ለማንሸራሸር ለጥያቄዎቻችን መልስ ለመሻት እንግዳ ጋብዘናል። ሀገራዊ የምክክር ኮሚሽኑ በኦሮሚያ ክልል የሚያደርገው የአጀንዳ ልየታ መርሃ ግብር በይፋ ተጀምሯል። በዚህም ከ356 ወረዳዎች የተውጣጡ ከ7000 በላይ የህብረተሰብ ክፍሎች ይሳተፋሉ ተብሏል። ለአምስት ተከታታይ ቀናትም እንደሚቆይ ተገልጿል። የፊታችን እሁድ ታህሳስ 13 ቀን 2017 ዓ.ም ጀምሮ የህብረተሰብ ወኪሎችን ጨምሮ 1700 የክልል ባለድርሻ አካላት በክልል አጀንዳዎች ዙሪያ ተመካክረው እንደሚያደራጁ፣ በውይይቱ በርካታ አካላት እንደሚሳተፉ፣ የፖለቲካ ፓርቲዎች ከተለያዩ የኦሮሚያ ክልል የተውጣጡ ከ7000 በላይ ተወካዮች እንዲሁም 48 የስራ አስተባባሪዎችን ጨምሮ ከ150 በላይ በጎ ፈቃደኞች ተሳታፊ መሆናቸውንም ኮሚሽኑ አስታውቋል። በተጨማሪም ከተለያዩ ወረዳዎች የተውጣጡ ተወካዮች በ10 የማህበረሰብ ክፍሎች የተከፈሉ ሲሆን ከእነዚህም ውስጥ ሴቶች፣ ወጣቶች፣ መምህራን፣ አካል ጉዳተኞች፣ መንግስታዊና መንግስታዊ ያልሆኑ ተቋማትን ጨምሮ ሌሎች የማህበረሰብ ክፍሎች ይሳተፋሉ መባሉን ሰምተናል። ሀገራዊ ምክክር ኮሚሽኑ ይህንን ያደርጋል። በሌላ በኩል ደግሞ ጫካ የነበሩትና ለኦሮሞ ነጻነት እታገላለሁ ከሚለው ታጣቂ ቡድን ውስጥ አንደኛው ክንፍ ነው የተባለው ሰላማዊ መንገድ በሆነ መንገድ ህይወቱን ለመምራት የመንግስትን ጥሪ ተቀብሎ ታጣቂዎች ወደ ተሃድሶ ማዕከል ገብተዋል። ለመላው ህዝብ ሰላምና ደህንነት ሲባል ግራና ቀኝ እነዚህን ጉዳዮች ይዘን ማን የትኛውን ድርሻ መወጣት አለበት የሚለውን አንኳር ጥያቄ መልስ እንፈልግለታለን። የሀገራዊ ምክክር ኮሚሽን በኦሮሚያ ክልል የምክክር አጀንዳዎችን የማሰባሰብ ሂደት ሲያከናውን የሚጠበቀው ምንድን ነው? የኦሮሞ ህዝብ ጥያቄ ምን ነበር? የተመለሰው የቱ ነው? ያልተመለሰ ጥያቄ አለው ወይ የሚለውን ጥያቄ አነስተን ከዛሬ የፌርማታ እንግዳችን መልስ እንፈልጋለን። እንግዳዬ የህግ ባለሙያ፣ የሰብአዊ መብቶች መከበር ላይ ተዘርዝሮ የማያልቅ ተግባር ያከናወኑ፣ በህግ ሙያቸው በነፃ አገልግሎት በመስጠት ብዙዎችን ከእስራት ያስፈቱ ናቸው። ፖለቲከኝነቱንም አይተውታል።
አሁን ከፓርቲው ጋር መለያየትን ቢመርጡም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ስራ አስፈጻሚ አባልም ነበሩ። እኒህ እንግዳዬ አቶ ወንድሙ ኢብሳ ይባላሉ። እንኳን ደህና መጡ አቶ
እንኳን በሰላም ቆያኝ።
ለአድማጭ ግልጽ እንዲሆን በዶክተር አብይ አህመድ እና በጓዶቻቸው አማካኝነት በመጋቢት 2010 ዓ.ም. የመጣውን ለውጥ ተከትሎ የትጥቅ ትግል ላይ የነበሩ ልዩነት የነበራቸው ታጣቂዎች ወደ ሰላም እንዲመጡ በቀረበው ጥሪ መሰረት በትግራይ በኩል አድርገው የመጡም አሉ። የሚገርመው በትግራይ በኩል ሲመጡ ኦነግ ነህ እያሉ ለእስርና ለስቃይ ሲዳርጓቸው የነበሩት ህወሓቶች በተለይ አቦይ ስብሐት አምባሻ እየሰጡ የኦነግን አርማ ራሳቸው ይዘው አቀባበል አድርገውላቸው የገቡ ነበሩ። በአውሮፕላንም የገቡ አሉ። አሁን በቅርቡ የመንግስትን ሰላማዊ ጥሪ ተቀብለው ወደ ተሃድሶ ማዕከል የገቡትን ስንመለከት አንድ ጥያቄ ያጭራል። ከዚህ እድል በኋላ ከለውጡ ጊዜ ቀርቦ ከነበረው የሰላም ጥሪ በኋላ ታጣቂዎቹ ጫካ የቆዩበት የኦሮሞ ህዝብ ጥያቄ ምን ነበር ከሚለው ጥያቄ እንነሳ።
በጣም አመሰግናለሁ ዮብ። ቅድም ወደዚህ ፕሮግራም ሳልመጣ ሁለት ሀሳብ አነሳለሁ ብዬ ነበር። አንደኛው ሀሳብ ጥያቄ ውስጥ ስላገኘው እሱን ትቼ አንድ ሌላ ለመግቢያ ማግባቢያ አንድ 2 ደቂቃ ፍቀድልኝ።
እሺ።
ይሄ መጽሐፍ አደፍርስ ልበወለድ ነው።
አቶ ዳኛቸው ወርቁ።
አቶ ዳኛቸው ወርቁ፣ ደራሲ ዳኛቸው ወርቁ፣ ብርቅ ድንቅ ደራሲ ዳኛቸው ወርቁ በንጉሱ ዘመን የተጻፈ ነው። እምገርም የሆነ ወዳጅ ጠቁሞኝ እዚህ መጽሐፍ፣ ይሄ መጽሐፍ ከፍቅር እስከ መቃብርም በላይ በአንድ ገጽ ላይ እስከ 90 ቃላት እኔ ሰምቼ የማላቀ almost ወደ 50 ዓመት በመንግስት ስራ ቆይቼ ድንቅ መጽሐፍ ነው እና ሳነብ እንዲህ የሚል አገኘው። መደመር ይላል ዳኛቸው መቼ ከ66 ዓመተ ምህረት በፊት መደመር የዛሬ ስለሆነ አያስፈነድቅም። አደፍርስ የድሮ ስለሆነ አይናቅም። መደመር መጽሐፍን ማንበብ ችግኝን እንደ መትከል ነው። መደመር መጽሐፍን ማንበብ ችግኝን እንደ መትከል ነው። አደፍርስ መጽሐፍን ጨምሮ መደመርን ማንበብ ደግሞ ችግኝን ውሃ እንደማጠጣት ነው። አደፍርስንና መደመር መጽሐፍ አልተጻፈም ከዚህ በፊት። ትንቢት ተናጋሪ ይመስሉኛል ዳኛቸው ወርቁ።
ከየት አምጥተውት ይህን ሀሳብ አመጡት?
መጽሐፉ ከጀርባ ላይ አለ። እንደው ከዛፉ ላይ ውስጥ አለ፣ ከውስጥ ወጣ ነው እና አደፍርስ መጽሐፍን ጨምሮ መደመርን ማንበብ ደግሞ ችግኝን ውሃ እንደማጠጣት ነው። የአደፍርስ የቋንቋ ውበቱ፣ አደፍርስ መጽሐፍ የቋንቋ ውበቱ ልክ ተገድቦ በአንድ ጊዜ እንደተለቀቀ የወንዝ ውሃ ፍሰት ነው ይላል። ደግሞ አለው የአደፍርስ መጽሐፍ የቋንቋ ውበት ልክ ተገድቦ በአንድ ጊዜ እንደተለቀቀ የወንዞች ፍሰት ነው ይላል። እኔ ህዳሴ ግድብ አልኩት። አሁን ግብጾች ከአሁን በኋላ አይነኩም አይደል? መደመር መጽሐፍ የጠቅላይ ሚኒስትሩ መጽሐፍ እሳቸው 2009 መጽሐፍ ጽፈዋል ስላለ እሱ መጽሐፍ ራሱ ምንድን ነው?
ከመደመር በፊት የጻፉት ማለት ነው።
አዎ፣ ከመውጣታቸው በፊት በብዕር ስም የጻፉት ራሱ ምንድን ነው? ፍኖተ ካርታ ነው። የሰውዬ ፍኖተ ካርታ ነው የዶክተር አብይ ማለት። ከዛ ቀጥሎ መደመሮቹን ጻፉ። ሰው ብሔርተኞች፣ ጽንፈኞች ይላችኋል፣ ወንድሙ ዘረኞች የሚላቸው ሰዎች መደመር መጽሐፍን አቃጠሉ። ናዝሬት ነበርኩ በአጋጣሚ የመደመር የመጀመሪያ መጽሐፍ ሲወጣ የፖለቲካ ተማሪ ነን፣ የፖለቲካ አስተማሪ ነን፣ ኢንጂነር፣ ፕሮፌሰር፣ አውሮፓ፣ ሩቅ ምስራቅ፣ ሩቅ ምዕራብ ዓለምን ዞር ነው የሚሉ የመጽሐፍ እንዲቃጠል አደረጉ። ምን ያህል መጥፎ ሰዎች፣ ምን ያህል ክፉ ሰዎች እንደሆኑ። ወይም ደግሞ ዶክተር አብርሃም አስናቀ የሚባሉ ከ40 ዓመት በፊት የጥቁር አንበሳ ሆስፒታል medical director የነበሩት ወያኔዎች ሲገቡና ከየመስሪያ ቤቱ ኢትዮጵያዊ መንፈስ ያላቸውን ሲያባርር ከተባረሩት አንዱ ነው። አሁን የግል ሆስፒታል ከፍተው ይሰራሉ። መጽሐፍ ጻፉ። ኢትዮጵያ ውስጥ ያለው እውቀት አራት ቦታ ይከፈላሉ። ከዚህ በፊትም አንስቻለሁ። የተማረ አዋቂ፣ ያልተማረ አዋቂ፣ እነዚህ ሀገር ይገነባሉ ይላል። ከአጼዎቹ ጀምሮ እስከ ሀብተ ጊዮርጊስ ዲነዴን፣ ባልቻን፣ ምኒልክን፣ ጎበና ዳጬ።
ሳይማሩ የተማሩ አገረ ገነቡ። የተማሩ አዋቂዎችም እንደዚሁ ቡልቻንና ፕሮፌሰር አስራትን እንደዚህ መዓቶቹን ይሄ ጸጥ ብሎ በሙያ አገልግሎት የሚሰጡት ከጥንት እስከ ዛሬ 99% የኢትዮጵያ ምሁራኖች ጸጥ ብሎ ነው ሀገር የሚያገለግሉት። ያልፈረስነው የቀጠልነው ለዚህ ነው። በኢህአፓ ጊዜ የጮሁት ጥቂቶች ናቸው። በደርግ ለውጥ ወደሙ። ስንቀዠቀዡ እንደ እሳት ራት ብራብሮ ወደሙ፣ ጠፉ። አገርም አጠፉ፣ ጠፉ። በህወሓትም እንደዚህ። ስለዚህ ምንድን ነው የምለው፣ ይሄ ሰው የአደፍርስ ቋንቋ ውበቱ ልክ እንደተገደበ በአንድ ጊዜ እንደተለቀቀ የወንዝ ውሃ ፍሰት ነው ይላል። እኔ ደግሞ የአብይ የመደመር መጽሐፍ ዘረኞች ይጥሉት፣ ዘረኞች ያቃጥሉት፣ አንድም ሳይቀረኝ ቤቴ ቆልዬ አስቀምጨዋለሁ። እንደ ደፍርስ የሚነበብ መጽሐፍ ነው። ይቀጥልና ዳኛቸው መሪዎች ይመጣሉ ይሄዳሉ ይላል። በጀርባ ነው። መሪዎች ይመጣሉ ይሄዳሉ። ፍርሃት የለሽ፣ ስስት የለሽ፣ ፍርድ አያዛቤ የጥበብ ምንጮች መሆን አለባቸው ይላል። መሪዎችን ህይወታቸው ወይ እንደ ኢየሱስ ክርስቶስ መንገድን የተከተለ ሰላምን፣ ይቅርታ ሰጪንና ፍቅርን የሚሰብኩ መሆን አለባቸው ይላል መሪዎች። ይበቃኝ።
ዳኛቸው
ወርቁ።
ወርቁ የሰላ ብዕር ነው ያላቸው። ስለዚህ ግን የሚገርመው አዎ፣ ይሄ እንግዲህ ዶክተር አብይም በአንባቢነታቸው ይታወቃሉና እንደዚህ አይነት ፍልስፍናን ማሟሻ አድርገን
መደመርን ከየት አመጣ? በማር ይዣለሁ። በነገራችን ላይ ዶክተር አብይ የተወለዱት ባልሳሳት 1967 ነው። ይሄ መጽሐፍ ከዛ በፊት 4-5 ዓመት ታትመዋል። እንዴት ግን መደመርን አመጡ እሳቸው? ከዚህ ላይ አንብቦ አይቶ
ይሄ እግዚአብሔር ቢያመቻች በህይወቴ ከምፈልገውም ነገር አንደኛው ዶክተር አብይን interview ማድረግ ነውና ይህን ሀሳብ አንድ ቀን ይህን ሀሳብ አነሳዋለሁ ብዬ አስባለሁ።
ዳኛቸው ከየት አመጣ ነው? አንድ ቀን ይቀናል።
ሁኔታዎች ሲስተካከሉ።
ዳኛቸውንም ይዜላቸው ነው መጽሐፉ።
ግን ጥሩ ማሟሻ ነው የተጠቀምንበት። ቀደም ሲል ያነሳሁትና በጥያቄው ምናልባት ይህን የመጽሐፉን መግቢያ ስናነሳ ተመልካቾቻችን ጥያቄውን ያልሰማችሁ አሁን የእኛን ድምፅ ያገኛችሁ ካላችሁ ጥያቄውን እንግዲህ የማቀርበውን ጥያቄ ደግምላችኋለሁ። ኦነግ ነህ ተብሎ እንደውም አንዳንድ ቦታ ያሉ እስር ቤቶች የኦሮሚያ ክልል ከተሞችን እስከሚመስሉ ድረስ የኦሮሞ ወጣቶች በገፍ ታስረው ሲሰቃዩ የነበረው በህወሓት ጊዜ ነበር። ይሄንን በኦሮሞ ተወላጆች ብቻ ሳይሆን በመላው የኢትዮጵያ ሕዝብ ላይ የሚደርሰውን ግፍ ጽዋው እየሞላ ሲመጣ በህዝብ እሪታ ውስጥ አመራር ውስጥ በነበረው መንግስት መዋቅር ውስጥ በነበሩት ቁርጠኛ ሰዎች ለውጡ መጣ በመጋቢት ወር 2010። ያን ጊዜ መንግስት ያቀረበው የለውጡ መንግስት ያቀረበው ጥያቄ ምን ነበር? ትጥቅ ትግል ይዛችሁ ጫካ ውስጥ ያላችሁ ኑ፣ በሰላም ሀሳብን ብቻ በመለዋወጥ ከተኩስ ከአደባባይ ወደ አዳራሽ እናምጣው ውይይቱን በሚል የታጠቁ ሰዎች ወደ አዲስ አበባ ገብተው ነበር። የተወሰኑት ታጣቂዎች በትግራይ በኩል ነው የማቋረጥ ግድ የሆነባቸው። በተለይ የኦነግ ታጣቂዎች በትግራይ በኩል ሲመጡ እንደዛ ሲያሰቃዩቸው ከነበሩት አመራር ውስጥ ሆነው ሲያሰቃዩቸው ከነበሩት ውስጥ በጣም የማስታውሰው አቦይ ስብሐት አምባሻ ቁርስ እያቀረቡላቸው የኦነግን አርማ ሰውን አንተ ኦነግ ነህ እያሉ ሲያሰቃዩ የነበረው ተቋም መዋቅር ውስጥ የነበረው አመራር የኦነግን አርማ ይዘው ነበር አቀባበል ሲያደርጉላቸው የነበሩት። ይሁን ተገባ፣ ታጣቂዎች ወደ አገር ውስጥ ገቡ። ግን አሁን ደግሞ የቀሩት ታጣቂዎች እጃቸውን በሰላም ሰጥተው የመንግስትን ሰላማዊ ጥሪ ተቀብለው ወደ ተሃድሶ ማዕከል እንዲገቡ ተደረገ። የኔ ጥያቄ ያን ጊዜ እንደ መንግስት ኑ ተብለው ሰላማዊ ጥሪ ተደርጎላቸው ሳይመጡ የቀሩትና አሁን የመጡት ከዛ እድል በኋላ ታጣቂዎቹ ጫካ የቆዩበት የኦሮሞ ሕዝብ ያልተመለሰ ጥያቄ ነበረው ወይ የሚል ነበር።
በጣም ትልቅ ጥያቄ ነው። ቅድም የዳኛቸው ወርቁን መጽሐፍ የኋላ ሽፋን ላይ ያለውን ፍርሃት የለሽ ስስት የለሽ ፍርድ ማዛባ መሪ ያስፈልጋል ይላል ዳኛቸው ወርቁ። ፍርሃት የለሽና ስስት የለሽን ለአብይ ይሰጣለሁ። የለውጡ መንስኤ በኢትዮጵያ ታሪክ ተደርጎ በማይታወቅ ሁኔታ የገደልክም የዘረፍክም፣ በነገራችን ላይ ሁሉም የኢትዮጵያ ፖለቲካ ፓርቲዎች በተለይ ነፃ አውጪዎቹ በደርግ ዘመንም በኢህአዴግ ዘመንም ከደርግና ከኢህአዴግ በላይ ወደ ነፃ አውጪ ፓርቲዎች ጫካ የገቡትን ኢትዮጵያን ወጣቶች ኦሮሞ ነፃ አውጪውን ሌላ ነፃ አውጪውን ይገሉ ነበር። አሰቃይ ባሮ ቱምሳን መሰለ giant ኦነጎች ናቸው ገደሉ። Even ዛሬ የት እንደገደለ ሐውልቱ እንኳን እንዳይቆምለት ሳይናገሩ ቤቲ ባለፈው ጊዜ ትንሽ ጭርምታ ሰጠች። ዛሬም አልታወቀም። የነዲ አሟሟትም ያጠራጥራል። ነዲ ገመዳ በየነፃዎቹ እነዚህ ሆኖ ጠቅላይ ሚኒስትሩ ምን አደረጉ? ለውጡ ሲመጣ ሰላም ነው፣ ይቅርታ ነው፣ ፍቅር ነው መሻገሪያን አሉ። ሰይፍ አሉ። በኢትዮጵያ ታሪክ ዝነኛው ገና ነው፣ አይበገሬው፣ ለማንም አንደበቱን የማይሰጥ ፕሮፌሰር መስፍን ነፍሳቸውን ይማርና ጠቅላይ ሚኒስትሬ ነው ነው ያሉት። እነ ዶክተር ኃይሉ አርአያ ጠቅላይ ሚኒስትሬ ነው ነው ያሉት። በርካታዎቹ በንጉሱ በደርግም በኢህአዴግም እምቢ ያሉት የተቀበሉት አመራር ነው። ይህን ስል ጠቅላይ ሚኒስትር አብይ መልአክ አይደሉም። ካቢኔያቸው መልአክ አይደለም። መንግስታቸው መልአክ አይደለም። ስለሚሰሩ የሚሰራ ሰው ሁሉ ስለሚሳሳት ይሳሳታሉ፣ ጥፋት ያጠፋሉ። ነገር ግን ወደ እንተ ጥያቄ ሲመጣ የኦሮሞ ነጻነት ግንባር መነሻው ነው የጠፋው። ኢትዮጵያን የገነቡት፣ ኢትዮጵያን የሰሩት፣ ኢትዮጵያን ለዛሬ ያበቁት ጽንፈኞች እንደሚሉት አንድ ብሔር ብቻ አይደለም፣ የአንድ ብሔር አርበኞች ብቻ አይደለም፣ አማራ ትግሬ ብቻ አይደለም። እችን ኢትዮጵያ ደክሞ የሰሩት ጀነራል ታደሰ ብሩ፣ ጀነራል ታደሰ ብሩ ነው። በአጼ ምኒልክ የአገር ቅመም ingredient ይሉታል ፈረንጆቹም፣ ደግሞ መጠጋገኛ ስፌቱ ቁሴ ዲነግዴ ነው። ተጎርጊስ ዲነግዴ የመጀመሪያ የምኒልክ የጦር ምኒልክ የመጀመሪያ የምኒልክ የደህንነት ኃላፊ ነው። በዛም ዘመን እኮ security ማለት የምኒልክን ቤተ መንግስት ብቻ ህይወታቸው ነው የሚጠብቀው። Look፣ በቁጥር ተቆጥሮ የማያልቁ ከየብሔረሰቡ ኢትዮጵያን ገነቡ። ከዛ ወደ አፄ ኃይለ ሥላሴ ሲመጣ እነ ጀነራል ታደሰ ብሩ እጅ ነው የወደቀች ኢትዮጵያ። ጀነራል ታደሰ ብሩ ነፃ አውጪ አልነበረም። ሜጫና ቱለማን ሲያቋቁም ጀነራል ታደሰ ብሩ የኦሮሞ ህዝብ፣ ይሄ ሚዲያ የምትከታተሉ በሉ፣ የኦሮሞ ህዝብ ባህሉ፣ ታሪኩ፣ ቋንቋው፣ እምነት እውነቱ ይከበር ብቻ ነው። ስለ ነፃነት የለም። ለጀነራል ታደሰ ብሩ ይሄን ሲያነሳ ሜጫና ቱለማ የጀመረው ይሄን ነው። ኦነግ ሲፈጠር ነፃ አውጪ ያለ ኦሮሞ ነፃ ህዝብ ነው። አማራ ነፃ ህዝብ ነው። ትግራይ፣ ሶማሌ፣ ሰማኖቹም ነፃ ህዝብ ነው። ለምን? ኢትዮጵያ ቅኝ ግዛት ያልተገዛች ብቸኛ ሀገር ናት በዓለም ላይ። እስቲ ከኢትዮጵያ ውጭ በአፍሪካ አይደለም፣ በዓለም ቅኝ ግዛት ያለ ይሄ በማን ነው? በአማራ፣ በትግሬ፣ በኦሮሞ ብቻ አይደለም። እያንዳንዱ ኢትዮጵያዊ ብሔረሰብ ህይወቱን ሰጥቶ ደሙን ገብሮ አካሉን ገብሮ በቦልተራ እየተቀባበለ ከዓመተ ዓለም እስከ ዓመተ ምህረት ከአጼዎቹ እስከ አጼዎቹ በየክልሉ ራሱን ተከላክሎ የኖረ ነው። በዛ ላይ ደግሞ የኢትዮጵያ ህዝብ ከቦታ ቦታ move የሚያደርግ ነው እንደተቀሩት ህዝቦች ሁሉ። ኦሮሞ በጥንት ከ800 ዓመት በፊት ወደ ኤርትራ አካባቢ እንደነበረ ነው ታሪክ የሚያወሳው። ይህን 27 ዓመት ስላስተማርኩ ይንፏቀቃል በተለያየ ነገር አማራ እንትኑ ምስ መመቀላቀሉ ተቀላቀለ ነው። ይጣላል። ሲጣላ ወንድምም ከወንድም ይፈሳፈሳል። የኢትዮጵያ ባህል ስታረቅ ደግሞ እምቢ የጠላቀ ልጅ አማች ነው፣ ጋብቻ ነው፣ አትነካከም። Even if በሰሜን ኢትዮጵያ የአባት ስራ ቅጂ ይደርሳል ለልጅ በሚል ሰው የገደለ ሰው ካለ በአማራ በትግራይ ሰው ገሎ ጃማ ሽማግሌዎች ነግሮ እዛ አይቀመጥም። ከሸሻ አባረው አይገሉትም። ከጎንደር ጎጃም ከሄደ አይከተልም። ጎንደር ከተቀመጠ ግን ንቋል ተብሎ ይገደላል። ደም በደም የሚባለው እርቅ አለ። ስለዚህ ይሄ ለምንድን ነው ያመጣሁት? ይሄ አሁን አስቸገረው ኦነግ ከመነሻው እንደ ህወሓት ነው የጠፋው። በነፃ አገር ውስጥ እያንዳንዱ ብሔረሰብ ነፃ ነው ከሆነ፣ ኢትዮጵያ ነፃ ከሆነች ቅኝ ገዢ ከየት መጣ?
ቃሉ ልክ ነው። ኢትዮጵያ ነፃ ነች በዓለም ላይ ብለን ካልን ማንን ከማን ነው ነፃ የሚያወጣው ነው? ይሄ እንግዲህ ተበላሸና እንደው ለማሳየት ጥያቄያችን የሚያጠነጥነው ከዚህ ከተሃድሶ ጋር በተገናኘ ኦሮሞ ነፃነት ግንባር ላይ ስለሆነ ነው እንጂ ሁሉም የብሔረሰቡን ስም እያነሳ ነፃ ነኝ፣ ነፃ አውጪ ምናምን የሚለው ነገር አለ። እኔ ግን እንደምንም በቃ ይሄ ስህተቱ እንዳለ ሆኖ ከማኑ ነፃ የምታወጣኝ ብሎ ራሱ በስሙ የሚነገድበትም ህዝብ እኔ እኮ ነፃ በባርነት አልተያዝኩኝም እና ነፃ አልታወጣኝም፣ የምትታገልበትን ስያሜህን አስተካክል ብሎ ራሱ ህዝቡ ሊጠይቅ ይችል ነበር። እንግዲህ ይሄ የነበሩት መንግስታትም ሊፈልጉ ስለሚችሉ ቀረ። ግን ከ2010 ላይ ና ነፍጥ ይዘህ ጫካ ያለ ተብሎ እድል ተሰጥቶ የመጣው መጥቶ በነበረ ጊዜ ያልመጡት ናቸው አሁን የመጡት አይደለም። ምን ያልተመለሰ ጥያቄ ኖሮ ነው እስካሁን ድረስ የቆየው ማለት ይቻላል?
እመጣልሃለሁ። በቃ ይሄን ያህል ካልኩ ነፃ አውጪ ብሎ የተደራጁ የፓርቲ ፖለቲከኞች የፖለቲካ ፓርቲዎች አይደሉም። የፖለቲካ ፓርቲ አቅመ አዳም አልደረስንም። የፖለቲካ ፓርቲ ማለት በአገር ጉዳይ፣ በህግ ጉዳይ፣ በህዝብ ጉዳይ፣ በጋራ እሴቶች፣ የጋራ ፓርላማ፣ የጋራ መከላከያ፣ የጋራ ፌዴራል፣ በጋራ ነገሮች ላይ የማይደራደሩ ፓርቲዎች የፖለቲካ ፓርቲዎች ናቸው። ፖለቲካን አስቀድሞ politics is art of possible እንጂ art of dogma አይደለም። Art of ገገማ አይደለም። አንድ ብያለሁ አይደለም። ዓለም የሰለጠነች በዚህ አይነት ነው። በማትደራደርባቸው ነፃ አውጪዎቹ ነፃ ከማን ነው ዶክተር ገመቹ መገርሳ የሚባሉ ሽማግሌ አሉ። ኢትዮጵያ የምትባል አልቀበልም ይላል። ትምህርት ቤት ነው የሰማሁት። የለም ይላል። የኢትዮጵያን ፓስፖርት ይዞ የኢትዮጵያን ዜግነት ይዞ እኮ ነው ዓለም ዞሮ የተማረው። ኦሮሞ ብቻ ነው ይላል። አሁን የዘመኖቹ ደግሞ ኦሮሞ first ይላሉ። የኦሮሞ ጥያቄ ዛሬ አንድም ያልተመለሰ የለም። በምክንያት አስረዳለሁ።
እስኪ ይህን
በተለይ ለውጡ ከመምጣቱ በፊት አብዲ ኢሌና የህወሓት ዘራፊ ጀነራሎች ከሶማሌ 1 ሚሊዮን የሚጠጋ ኦሮሞን ሲያሰቃዩና ሲያፈናቅሉ ኦነግ የምትባል ድርጅት አንድ cost ዋጋ አልከፈለች፣ አንድ ጥይት አልተኮሰችም። ሚሊዮን ኦሮሞ ሲፈናቀል፣ ህወሓት ሲያፈናቅል ለምን? ይህን ጥያቄ ያዝ። ለምንድን ነው ኦነግ ህወሓቶች የኦሮሞን 1 ሚሊዮን ኦሮሞን እስላም ክርስቲያን ሳይ ሲያፈናቅል ሲያሰቃይ ጸጥ ብሎ የተቀመጠው? የኦነግና የህወሓት ዓላማ ኢትዮጵያን አፍርሶ ትግራይ ትግራይ ሪፐብሊክን የራሷ ነገር፣ ኦነግ ደግሞ ኦሮሚያን ገንጥሎ ኦሮሚያ ሪፐብሊክን ለመመስረት ስለሆነ ኦሮሞ ህዝብ የወደመ 1 ሚሊዮን አይደለም። ማን ነው አንድ ጊዜ ከ50 ሚሊዮን ኦሮሞ 49ኙን ኦሮሞ ጨርሼ አንድ ኦሮሞ ነፃ አወጣለሁ ያለን ሰው ታስታውሳለህ?
ተብሎ ነበር በአንድ ወቅት።
አዎ፣ ሰውየው ይታወቃል፣ ታሪክም ይታወቃል።
ለመጥቀስ ነው።
ታሪክን ምስጥ አይበለም ይላል አይደል?
ወደ ሰላም ማዕቀፍ እናድርግ እያለን የሚያቃቅር ነገር እንዳይሆን ብዬ ነው።
ይመጣላል። ሀጫሉ ነው ታሪክን ምስጥ አይበላም ይላል። ነፍሱን ይማርና ያ ታላቅ ሰው ታሪክ ስለሆነ ነው ማለት። ይሄ የሆነው የኦሮሞ ነፃ አውጪ ድርጅት የኦሮሞ ህዝብ ፍላጎትን አይደለም የተከተለው። እንደ ኢሳያስ ህዝቡ ተሰቃየ፣ ሞተ። ኢሳያስ ነፃ ወጣ ኤርትራ አይደለም ምንድን ነው ኤርትራ ህዝብ የተረፈው? የኦነግና የህወሓትም ዓላማ ይሄ ነው። አንድ ጥይት አልተኮስም፣ መግለጫም አልሰጡም። የኦሮሞ ህዝብ ይህን ማወቅ አለበት። ማን ነው የደረሰ ትላለህ? እኔን ጨምሮ ስማ፣ በዛን ዘመን እኔ ለምሳሌ ለመሞት ወሰን መሞት አለብኝ። ምክንያቱም 50 ዓመት በልቻለሁ፣ 60 ዓመት፣ የ20 ዓመት፣ 30 ዓመት ልጅ እየተሰቃየ ልጃገረድ ወንድ እየተሰቃየ መሞት አለብኝ። ኦነጎች ይህን አላረጉም። ሌተናል ጀነራል ዮሐንስ ገብረ መስቀል የሚባል ሰው አዙሪት የሚል ትልቅ መጽሐፍ ጽፎ ነበረ። እሱም መጽሐፍ ስታነብ የህወሓት ሰዎች መሪዎች ፈሪዎች ናቸው ይላል። ስም ጠርቶ ማን ነው ደብረ ጽዮን የዓለም ፈሪ ነው፣ እሱን ህወሓት ሊቀመንበር አደረግነው፣ በፍርሃቱ አስፈራርተን ልንጠቀም ይላል። የኦነግ አመራሮችም እንደዚህ ናቸው። ወዲህ ስንመጣ ኑ ግቡ ተባለ። ያላስስት መጽሐፉ ላይ ዳኛቸው ወርቁ እንዳለው ያላስስት ግቡ ተባለ። አስቀድሞኑ እነሱ ዓላማቸው የኦሮሞን ህዝብ ችግር ለመፍታት አይደለም። የኦሮሞን ህዝብ ባህሉን፣ ቋንቋውን ለመፍታት አይደለም። ይሄ ማወናበጃ ነው። ሆን ብሎ strategically ገብተን ኦሮሚያን ከነጠልን ከገነጠልን አብይ ኦሮሚያ እንድትገነጠል ከፈቀደ፣ ይሄ ነፃ አውጭነትን ከፈቀደልን እንድንደግፍ፣ አለዛ ግቡና ተዋጉ ነው። ልብ የህወሓትን ባንዲራና የኦነግን ባንዲራ ይዞ ነው ኦቦ ስብሐት የተቀበለው።
ኦቦ ስብሐት እኮ 30,000 የኦሮሞን ወጣቶች በ90 በ84 ጦር ላይ ከቶ ያስጨረሰ እኮ ነው ከሌንጮ ለታ ጋር። ስለዚህ ምንድን ነው የኦሮሞ ጥያቄ ያልተመለሰው ምንድን ነው ስትል አንድ የሚገርመኝ ነገር ዛሬ ላንሳ። የኦሮሚያ ፖሊስ ኮሚሽነር በፊት እዚህ 6 ኪሎ ነበር። እኔ በአንድ ሰው ጉዳይ ከ2014 ጀምሮ እካሰሳለሁ፣ መጥሪያ አመላልሳለሁ። አንድ ጊዜ መጥሪያ አመላልሼ የኦሮሚያ ፖሊስ ኮሚሽነር መዝገብ ቤቶች አይቀበሉም። ሰውዬው በአካል ነፃ ማውጣት ነው። እኔ ክስ በለማ ጊዜ ጥቅምት 27 2010 ታሰረ።
የሚባለው
Habeas corpus ታሰረ። እስከ ዛሬ አልወጣም። መደበኛ እስር ቤት አልታሰረም። መደበኛ ፖሊስ ጣቢያ አልታሰረም። ከእስረኛ ሰው ጋር አልታሰረም። 8 ዓመት ለብቻ ያለውን ሰው 5 ዓመት ተደብቆ በለማ ጀምሮ በሽመልስ በስንት መከራ አግኝተን ጠበቃ ሆኜ ይከራከርለት መጠራ ሳደርስ እምቢ አለ። ስሙን አልጠራም ጥቃት እንዳይደርስበት። አንድ የተባረከ ፖሊስ ኢንስፔክተር ፈርሞልኝ በዛ ክርክሩን ቀጠልንና ያ ክርክር ኦሮሚያ ሰበር ችሎት ደረሰ። ኦሮሚያ ሰበር ችሎት አሁን በሆነ ጉዳይ ላይ መጥሪያ ለፖሊሱ አደርሳለሁ። መኪናዬን ይዤ ሮጬ እዚህ ሲሄድ የለም። የት ሄደ ተባለ። ላንቻ ገባ ተባለ። ላንቻ ሄድኩ። ፖሊሶች ይዤ ነው አሳዩ። አንተ መደይ የኦሮሚያ ፖሊስ ቢሮ አሁን የተሰራውን ስታይ ስማ ያስመረቅናል። እውነቴን ነው፣ ቆሜ አጨበጨብኩ። ወንበር ነጭ ነው፣ ሁሉ ነገር ነጭ ነው፣ ሁሉ ነገር አማራ ነው። 12 ፎቅ መዝገብ ቤት እንቀበልም አለ። እገሌ ጋ ሂድ፣ እገሌ ጋ ሂድ። ፎቅ ሊፍቱ ስለሚያቆየኝ በዚህ እድሜ ዘጠነኛ ፎቅ ሁለት ጊዜ ወጣሁ። ስድስተኛ ተመለስኩ። ብቻ በመጨረሻ ላይ ስማቸውን አልጠራም። አንድ ኮማንደር ዋናው ጋር ደረስኩ። ከሶስት አንዱ ገባውና የፍርድ ቤቱ ማዘዣ ሰጥቼ ኮማንደር እንትኑን ሳላዩ አንድ ፍቅድ ብሶት ልናገር አሉ። ፍቅድ ይላል ወንድሙ ቁጭ በልና ተናገር አሉ። ቢሮ አምረዋል። ድንቅ ነው። ቆሜ ያጨበጭብላ። ሰው አልተለወጠም፣ ስራ አልተለወጠም። ስራ እየተሰራ አይደለም። ይሄ ቢሮ ለሌላ መንግስት እያዘጋጃችሁ ነው። እዚህ ኦሮሚያ ላለው ሁሉ እግዚአብሔር ይስጠው ሰውዬው። ሁለተኛ ባለስልጣን መዝገብ ቤቶች አንቀበልም ብለው አንዱ ለአንዱ ይሰጣል፣ አንዱ ለአንዱ ይሰጣል፣ አንዱ ኃላፊነት መሸሽ። 50% ሸኔ እዛ ውስጥ አለ እንዴ አልኩኝ። ለኮማንደሩ ነገር አለ አለ። ይሄ ነው የቸግረን አለ። ኃላፊነት ይሄን ያመጣሁት የኦሮሞ ጥያቄ ያን ህንፃ ሲታይ ከላይ እስከታች ህንፃ በኦሮሞ ባህሉ ታሪኩ ይንጸባረቅበታል። ህንፃ ለህንፃ ሄደህ ታያለህ። በቃ የምታየው ነገር በሙሉ ኢትዮጵያዊና የኦሮሞ culture የሚገልጽ ነው። የኦሮሞ ባህል ማዕከል ተመልከት። በኢህአዴግ ጊዜ ጊዜ እኮ የኦሮሞ ጥያቄ ነው።
ስቴዲየም ያለው
የኦሮሚያ ሰበር ችሎት የተሰራውን እዚህ 6 ኪሎ ገብተህ ዞሬ ስታይ አንተ ምንድን ነው ኦሮሞ ከዚህ በላይ የሚፈልገው?
እሱ ነበር ነው።
የፖለቲካ የኦሮሞ ፓርቲ ፖለቲከኞች ኦነግ በለው ኦፌኮ በለው ለነሱ ህዝብም
በወኪል ከሚተዳደርም ወጥቶ እኮ ራስን በራስን ማስተዳደር
እስከ ለማ መገርሳ ይኸው አንድም ጊዜ የኦሮሚያ ፕሬዝዳንት በኦሮሞ ምክር ቤት ተመርጦ አያውቅም። በለማ ጊዜ የተመረጠ ምክንያት የለውጥ መንፈስ ነበር። ሽመልስ አሁን አንደኛ የቄሮ ትውልድ ነው። አብይ የቄሮ ትውልድ ነው። እነዚህ ወጣቶች የሚችሉትን አድርጓል። እንከን የለሽ አይደለም። በጣም የሚያሳስበኝ እኔ አምላክ ኢትዮጵያን ስለሚወዳት እነዚህን ዘረኞች የሰው ብሔርተኛ ማለት የብሔሬ ቋንቋ፣ የብሔሬ ባህል፣ የብሔሬ ታሪክ ይንጸባረቅ፣ እውቅና ይሰጥልኝ ማለት ተገቢ ነው። ይሄ ብሔርተኛ ነው። ልገንጠል ለምሳሌ ኮሎኔል ገመቹ አያና የሚባል ሰው ሰሞኑን ከአንድ ሚዲያ ጋር ሆኖ መሮም ቢገባ አለ አንድም ወታደርም ውጭ ባይቀርና ቢገባ ሰላም አይመጣም አለ። ከጥፍሩ እስከ ጸጉሩ ኮሎኔል ገመቹ ለኦሮሞ ሕዝብ ምንድን ነው ያበረከተው አስተዋጽኦ? ከጀነራል ከማል ገልቹና ጀነራል ኃይሉ ጎንፋ ጋር ኮሎኔል አበበ ገረሱና ገመቹ ማን ነው ኮሎኔል ገመቹ አያና ኢህአዴግን ከድቶ ወደ ኤርትራ ሄደዋል። ምንድን ነው የሰራው እዛ ሄዶ? እናቴ ምንም አልሰራም። ስመጡ አሁን ጀነራል ከማል ገልቹ ሀጋድ የተወሰነ ሞክሮ ራሱን አክብሮ ቁጭ ብሎ ግል ስራ ይኖራል። ከፓርቲ ፖለቲካ ወጥቶ ፓርቲ መቋቁሞ ነበር። አዝማሚያውን ሰ አላማራቸው ወጥቶ ተቀምጦ በሰላም ይኖራል። ኮሎኔል ኃይሉ ጎንፋና ጀነራል ኃይሉ ጎንፋና አበበ ገረሱ የገመቹ አያና ኮሎኔል ገመቹ አያና ጓደኛሞችም ናቸው። በሰላም ኦሮሚያን እየገነቡ ነው። ጥያቄ የኦሮሞ ጥያቄ ተመልሷል። የቀረን ብልጽግና ነው። የገለን ከድህነት መውጣት ነው። የኦሮሞ ባህሉ ታሪኩ፣ ቋንቋ የት ጋር ነው የቀረ? ምንድን ነው አሁን የቀራቸው? እነ ኮሎኔል ገመቹ አያና አይነትና መሰሎቹ ኢትዮጵያን ምንድን ነው ይሄ ለሁላችን የምትሆን ኦሮሞ ይል ነበር፣ ኦሮሚያ ኢትዮጵያ ይል ነበር። እና ኦፌኮቹ ውሸት ነው። እኔ 18 ዓመት ተታለልኩ። የኢትዮጵያ ሕዝብ በሙሉ ተታለለ። ስለዚህ ለምን የኦሮሞ ጥያቄ ያልተመለሰው የለም።
በፌዴራል ደረጃም እንደ ኢትዮጵያ በክልል ደረጃም ተመልሷል ጥያቄ።
ይኸው 98 ዓመት ፓርላማ ውስጥ ሆነን የኦፌኮ አመራሮችና ፕሮፌሰር በየነ ጴጥሮስ ነፍሳቸውን ይማርና የኦሮሞ ወንበር 180 በላይ ስለሆነ በፓርላማ ውስጥ ጠቅላይ ሚኒስትር ከኦሮሞ ይምጣ ክርክር ነበር። ሰው አቅርበን ጁነዲን ሳዶን፣ ግርማ ብሩን ጠቅላይ ሚኒስትር እናንተ ቁጥራችሁ አነስተኛ ነው፣ ፌዴራሊዝም ይሄ ነው ብሎ ክርክር ነበር። አሁን ጊዜው መጣ። ቄሮ እጁን እንዲህ አድርጎ ስማ ህይወት ገብርን ለመሞት ይሄ በኮምፒውተር አሜሪካ ቁጭ ብሎ security ን ጠብቆ ታግዬ ያመጣ የሚለው ነጭ ውሸት ነው። አሁንም ስሞቅ በማንካ ሲቀዘቅዝ ዙሪያ ኢትዮጵያ ነው የሚዞረው፣ አይገቡም። ለሞት የቆረጡ ኢትዮጵያ ቆራጦች ፋኖም ደግፎ ቄሮ ለ2006 ጀምሮ ቄሮ ያፋፋመውን 2008 እና 9 ፋኖ ጨመረ ጨመረ። የኦሮሞ ደም የኔ ደም ነው፣ የኦሮሞ ሞት የኔ ሞት ነው፣ ኦሮሞ ኢትዮጵያ ነው ብሎ ተነሳ። ለውጡን ያመጣው ይሄ ነው። ቆርጦ ቀጥሎች አይደለም፣ ዩቱበሮች አይደለም፣ ፌስቡኮች አይደለም። በኮምፒውተር ተጫወትኩ የሚለው ሰውዬ እንዴት መሰለህ ነገር ከተመቻቸ በኋላ የተመቻቸ ቦታ ሆነ። ሐምሌ 30 2009 እዚህ ስቴዲየም አካባቢ የፈሰሰው ጫማ ብቻ ሰባት መኪና ነው የተጫነው። ወጣቶች አሜሪካን ቁጭ ብሎ ሚኒሶታ ይሄን ሰራው ይላል። አልመጣም። እና ኡርጌሳ ነፍሳቸውን ነው እዛ ነበር። በቃ ለህዝብ ብሎ መሞት እንደዚህ። ስለዚህ ባጭሩ የኦሮሞ ጥያቄ በሙሉ ተመልሷል። ያልተመለሰው ብልጽግና ነው፣ ልማት ነው፣ ዴሞክራሲ ተጀምሯል። ዴሞክራሲ ደግሞ ስማ ልማት ነው ዲሞክራሲ። አሜሪካ እኮ 240 ዓመት ኖሮ ዲሞክራሲን አልጨረሰችም። አገር ተገንብቶ አያልቅም። የኦነግ ጥያቄ ኦሮሚያን ነፃ ሀገር ማድረግ ነው። ኦሮሚያ ነፃ ሀገር እንዳትሆን እነ ባልቻ ሳፎ፣ እነ ቁሴ ዲነግዴ ኦሮሞ ተከሉ። ጃገማ ኬሎ የሸዋ ልጅ ነው። ጀነራል ታደሰ ብሩ የሸዋ ልጅ ነው። በተለይ ይሄ ሸዋ በጣም ይሄ ሸዋ የሚባለው ነገር የኢትዮጵያ አስኳል ነው። አንደኛ ክልሉ ከፒያሳ ጊዮርጊስ radius ስትል 300 እስከ 350 ነው። ሁለተኛ ኢትዮጵያን የገነቡትን ብታ ሸዋ ነው። ከሸዋም ሰሜን ሸዋና ምዕራብ ሸዋ፣ በተለይ ሰሜን ሸዋ ዳኛቸው ወርቁ የሰሜን ሸዋ ልጅ ነው። መደመርን ከዛ ስለዚህ ምንድን ነው የኦሮሞ ጥያቄ በሚገባና በልኩ ተመልሷል።
እንደው ምናልባት ያልተመለስ በፖለቲከኞች አይን አሁን እንግዲህ እርስዎ ነፍስያዎ ለሰብአዊ መብትም በሰብአዊ መብት ላይም ትልቅ አገልግሎት ስላበረከቱ፣ ነገሮችን ከህግ አንጻርም ልመዝነው ስለሚሉ እና ነፍስያ ወደዛ ስለሚያደላ እንኳን ቢሆን ተመልሷል የሚለው ሙሉ በሙሉ ተመልሷል ብለው ያሉት፣ ፖለቲከኞች ግን ያልተመለሰውን አልተመለሰም ነው የሚሉት፣ የተመለሰውን አልተመለሰም ነው የሚሉት። ስለዚህ በጥይት ሲሆናሉ የሚመለሰው አሁን?
ኢዮቤ ይኸውልህ፣ በጥይት ቢሆንማ ወንድሜ ከ50 ዓመት በፊት እኮ ኦነግ ይዋጋ ነበር። ባሮ ቱምሳ እኮ የሞተው በ1969 ነው። ባሮ ቱምሳ እኮ ከደርግ ሸሽቶ ነው እነ ዳዊት ጋር እነ ሌንጮ ለታ ጋር ምናምን የገባው። አልመጣም። ደርግ ከሚጨርስ የጨረሰውና ኦነግ በራሱ ለኦነግ ብሎ ወደ ምንድን ነው ኬንያ ውስጥ ያለው አንድ የኦነግ መሰልጠኛ በየቦታ ሄዱትን፣ ታረዱትን፣ የተገደሉትን፣ የተሰቃዩትን እነ ጀነራል ከማል ገልቹ ይናገራሉ። ብዙዎቹም ይናገራሉ። ኮሎኔል ገመቹ አያና ሁሉም ቢገባ ሰላም አይመጣም። ለምን አለ? የኦሮሞ ሕዝብ ሰላም ይፈልጋል አለ። የኦሮሞ ሕዝብ ብቻ ነው እንደ ሄደው ሰላም የሚፈልገው? መላ ኢትዮጵያ ሕዝብ ሰላም ፈላጊ ነው። የዓለም ሕዝብ ሰላም ፈላጊ ነው ወንድም። እነዚህ ነፃ አውጪዎች ፖለቲከኞች አይደለም። ይኸው ህዝቡ
የኦሮሞ ህዝብ እኮ ብቻዬን ሰላም ላግኝም ቢል ያኛው የዛኛው ወንድሙ እኮ ያሳስበዋል።
አላለም። እኔን አዳምጠኝ።
አይልም።
እኔን የኦሮሞ ህዝብ መጽሐፌ ቅጽ 2 ላይ ጠቅሻለሁ። እኔ አንተ በሰላም ለማደር ጎረቤቴ በሰላም ማደር ገበሬ ይሄንንም የኢትዮጵያ ህዝብ 80% ገበሬ ነው። ከኦሮሞ ህዝብም 85 86 ገበሬ ነው። ቀሪ የተማረ የኦሮሞ ምሁር ወጣቱ ምኑ ምኑ ይሄን ለውጥ ተቀብሎ ለውጥ በአብዮት ሳይሆን በሪፎርም ብሎ እየሰራ ነው። እነዚህ ከመቶ 1% የማይሞሉት ፖለቲከኞች አይደሉም፣ ዘረኞች ናቸው። ዘረኞች ምን እንደሆነ ታውቃለህ? ከሂትለር እስከ ሙሶሎኒ አይጸጸቱም በሚሰሩት ስራ። ሂትለር አልተጸጸተም፣ ሙሶሎኒ አልተጸጸተም፣ የደቡብ አፍሪካ አፓርታይዶች አልተጸጸቱም። ኮሎኔል መንግስቱ አራት መጽሐፍ ጽፎ አንድ ገጽ ላይ አልተጸጸተም። አልጸጸትም የሚል መጽሐፍ የሚጽፉ ዘረኞች ናቸው እንጂ ፖለቲከኞች አይደሉም። ፖለቲከኛ is art of possible ማለት ባገኘ አጋጣሚ ሁሉ ለቀም አድርጎ ይጠቀማል። ለምሳሌ ስድስተኛ ምርጫ፣ ያለፈው ምርጫ ግቡ ተባለ። ኦፌኮ ኦነግ ካልገባ ለምን ይላል? ኦፌኮ ኦነግም አባሎቻችን ታሰሩ ካለው ምክር ቤት ገብቶ በህጋዊ መድረክ art of possible ማለት የተገኘውን መውሰድ ነው። ገገማ ፖለቲካ ነው። እገሌ ካልወጣ ፈይሳ ገመዳ ስለታሰረ ምን አመጣ ይሱ ነው። በጥይት በግድያማ እኮ ለውጥ ቢመጣ ብልጽግና ቢመጣ የደርግን ያህል ሀገር ገደላለን። በአንድ ቀን 60 ሚኒስትሮቹን የሚረሽን የህወሓትን ያህል ሰው ገደላለን። እንደ ህወሓት እኮ 83 ገባ መርካቶ ውስጥ እየሄደ ያው መርካቶ ምናምን የሚባለውን እኮ ቁመቱን አይቶ እንዲህ መታ ነበር በየቦታው 85 86 ነው። ኦነግን 84 ህወሓት ሲያባርር ኦነግ ምንድን ነው የፈጠረው? አቅም፣ አቋም፣ አቅል የሚላቸው ነገሮች አሉ። ኦነግ ውስጥ አቋም የለም፣ አቅም የለም፣ አቅል የለም። ምንድን ነው አቋም? በጽናት ስትጀምር ትክክለኛ አቋም ይዘህ ትነሳ። ትክክለኛ አቋም ይዘው አልተነሱም። ነፃ አውጪ ነው አሉ። ኢትዮጵያን የመሰረቱ የኦሮሞ አባቶች ከሜጫ ቱለማ እስከ ጀኔራል ታደሰ ብሩ እስከ ባልቻ ሳፎ እስከ ቁሴ ዲነግዴ ነፃነት አልጠየቁም። ነፃ አገር ነው። በነፃ አገር ውስጥ ነፃ ህዝብ ይኖራል። ነፃ መብቱን ነው። ይሄ ተመልሷል። እንዴ የኦሮሚያን ባህል ማዕከል አይቴ እስቲ እንትና ኦሮሚያ ፖሊስ ኮሚሽነር ሂድ፣ አዲስ አበባ ኦሮሚያ ሰበር ችሎት ሂድ። እነዚህ ሶስቱም ቢሮዎች ስታይ አባገዳን በለጡ እኮ። አባገዳ በወያኔ ጊዜ ሰራ አይደለም፣ አይገናኙም። በዚህ አይደሰቱም ዘረኞች፣ አንተ ፖለቲከኞች የምትላቸው እነሱ የሚደሰቱ ምንድን ነው? ደሳሳ ቤት ውስጥም እነሱ ስልጣን ሲይዙ ነው። ስልጣን የሚፈለገው ደግሞ ሀብት ለመዝረፍ ነው። ቦሌንጮ ለታ በዓለም ላይ በአሁኑ ጊዜ የኢትዮጵያ ዘረኛ ፖለቲከኞች ስም ጠቅሶ፣ እኔ ስም አልጠቅስም፣ ሁለት ሰው የሼህ አላሙዲን ያህል ብር አላቸው ይላል። ይሄ እኮ የኦሮሞ ህዝብ ደም ነው። ይሄ እኮ የኢትዮጵያ ወጣቶች ደም ነው። የአማራ ህዝብ የኦሮሞ ደም ደሜ ነው ብሎ ቄሮና ፋኖ ተባብሮ ዘርማ ኢትዮጵያ ህዝብ ከዳር እስከ ዳር ወያኔን ካወረደ በኋላ ጉደኞቹ እንዲህ አይነት ኮምፒውተር ይዞ መጥቶ እኛ ነን ሁሉን የፈጠርን አሉ። ቤተ መንግስት ካልገባን አሉ። ቤተ መንግስት መግባት አይችሉም። ቤተ መንግስት እንዲገቡ ተፈቅዶላቸው በምርጫ። ስለዚህ በተኩስ፣ በጠመንጃ፣ በጡንቻ አንድ ጊዜ ምንድን ነው እነዚህ አንተ ፖለቲከኞች የምትላቸው እኔ ዘረኞች በጡንቻም በምርጫም በእርግጫም በጡንቻም በምርጫም በእርግጫም ይሄ ምርጫ እናሸንፋለን። ማን ነው ኮሎኔል ገመቹ በቀደምነት አንድ ሚዲያ ቢሰጠንና ምርጫ ውስጥ ብንገባ 100% በኦሮሚያ እናሸንፋለን አለ። ኦኤምኤን የሚባል ሚዲያ እኮ የኦሮሞ ነጻ የኦሮሚያ እንትን ነው አይደለም?
ሚዲያ ነበር።
ይሄ ሚዲያ ሲፈቀድ እኮ አርሲ፣ ባሌ፣ ሐረርጌና ሰሜን ሸዋ ሄዶ ዘረኝነትን እኮ ነው የቀሰቀሱት። ሚዲያ ተሰጥቷቸው ተፈቅዶላቸው፣ ሚዲያ የአቶ ጀዋር ነው ተፈቀደላቸው። በዛ ሚዲያ እያሳዩ እኮ ዘረኝነትን ነው የሰበኩት። እኔ ያን ቀን ነው ከኦፌኮ መውጣት ወሰንኩት። ከዛም ሲመጡ ነገርኳቸው። ይህም ፕሮግራም ይከታተላሉ። ልክ አይደላችሁም። ሰሜን ሸዋ ሄዶ ቤተክርስቲያን፣ ይሄ ቤተክርስቲያን ከዛሬ በኋላ የብርሃኑ ነጋ አሳለማ አይሆንም። አንደኛ እነዚህ የኦሮሞ ነፃ አውጪዎችም የህወሓት ነፃ አውጪዎችም በምክንያት ላስር ደቦ ስብሐት ማን ነው ሽመልስ ያየ ሰው ሽመልስ በጻፈው መጽሐፍ ላይ የኔ ኢየሱስ ክርስቶስ ህወሓት ነው ያለው መጽሐፍ ላይ ተጽፎ የኔ ኢየሱስ የሱ የኦሮሞዎቹ ደግሞ የነሱ ኢየሱስ ወይ ደግሞ የነሱ ነቢ ሙሐመድ አያውቁም። ሁለቱ ነው። በዛኞቹ ሃይማኖት የላቸው። የነሱ ኢየሱስ ስልጣን ነው። በቃ በምንም አይነት ኦሮሚያን ገንጥሎ ስልጣን መቆጣጠርና መያዝ ነው። ስለዚህ የኦሮሞ ጥያቄ እንዳልኩ ብልጽግና ይቀረናል። ለስራ ዋጋ ሰጥተን መስራት ይገባል። ትላንትና ናዝሬት ሲሄድ ከአየር ጤና ማንም ሰው ማለት ናዝሬት እስከምደርስ 200 ነው፣ ስትመጣ 180 ነው። ሰው መኪና ውስጥ ያወራል። ዋጋ ተወደደ፣ ኑሮ ተወደደ ይላል። ግን መኪናን ጥፍ ብለን ነው የናዝሬት መኪና በዚህ በየቀኑ ይመላለሳል። እኔና አንድ አራት ሰዎች ሙጉት አነሳ። ጃፓን እኮ አገሩ ድንጋይ ነው፣ ለም አይደለም። ይሄን ተፈጥሮ ለመቋቋም ሲታገሉ በለጸጉ። እኛ እኮ ሰነፍ ሆነን ነው። አዲስ አበባና ናዝሬት ስትመላለስ በ10 ብርም በ20 ብርም ትሄድ ነበር። ዛሬም ትሄድ ነበር። 500ም ቢሆን ትገባለህ። ግን ስራ ትጨምራለህ። ያን ብር የምትከፍለውን ብር ለመጨመር የስራ ፍጥነት ትጨምራለህ፣ የስራ ሰዓት ትጨምራለህ። ስለዚህ ኦሮሞ ለዘረኞቹ ፖለቲከኞች አለ። ፖለቲከኛ ማለት እኮ ያገኘውን ለምን ለህዝቡ ብሎ እነ ሰኛውን መጥቷል። እግዚአብሔር ይስጠው። ሰኚ የተቀበለው እኮ የእግዚአብሔርን ጥሪ ነው፣ የህዝብን ጥሪ ነው። በኦሮሞ አንድ ተረት አለ። ጥላ ስር ተቀምጦ ጉዳይ ሲያዩ ሮርሳ የሚባል ሰው ልክ ገብቶ ሲቀመጥ ስምን ይጠይቃሉ። በኦሮሞ ባህል ስም ማን ነው? ሮርሳ። ሮርሳ ማለት በአማርኛ ዘራፊ ማለት ነው፣ ነጣቂ ማለት ነው፣ ጠበኛ ማለት ነው። ሽምግልናን አቁሞ ዱቢን ነው አቡልቱ። ከዛ ነው የተነሳው። ነገር ይደርልን ተነስቶ ይሄዳል። አራርሶ ይመጣል፣ ሌላ ሰው ስም ማን ነው? አባ አራርሶ። ውይይቱ ይቀጥላል። አራርሶ ማለት አስታራቂ፣ አወያይ ምናምን ማለት። ሶስተኛ ዋቆ ይመጣል። ዋቆ የሚባል ሲመጣል ንግግር ይቆማል። በቃ እምቢ ያለን ሰው እግዚአብሔር መጣ። ዋቆ ማለት ሰው በእግዚአብሔር ነው አምሳያ አይደል? ተፈጠረው በእግዚአብሔር። ከዚህ በላይ አይሄድም። ከሄደስ ማህበራዊ ታቦ ይደረግበታል። ሰርግ፣ ሞት፣ ገበያ፣ ወፍጮ ይነገርበታል። ስለዚህ ዋቆ መጣ ማለት እግዚአብሔር መጣ ማለት ብለው ይታረቃል። እነሰኝና ተከታዮቹ የሰሜን ሸዋ ህዝብ፣ የኦሮሞ ህዝብ፣ አምቦ በሙሉ ወጥቶ ምንድነው ፈረስ ለግሞ ምን ብሎ በሬ እንዲህ ስል እግዚአብሔር መጣ ነው ሰኝ ያለው። የኦሮሞ
በተለያዩ ኦሮሚያ ከተሞች አሁን የሚያሉት አይነት ሰልፍ ተደርጎ እናቶች፣ አባቶች፣ ህጻናት
ሰልፎች ጡታቸውን ይዞ ልጆቻችን ገዢዎችም አማጺዎችም ልጆቻችን በቃን ልብ አድርግ አጠያቃቸው። በነገራችን ላይ አማራ ክልልም ዛሬ ይሄ ተጀምሯል። በአጠቃላይ አማራ በርካታ ክልሎች ግን በአማራ እነዚህ ዘረኞች ሰላማዊ ሰልፍ እንዳታደርጉ እንዳትቃወሙ ብልጽግና ነው ያዘጋጀ። ስለዚህ ሰኝና ሰኚዎች ሰኝ ብቻ አይደለም። የኦነግ እኮ 80% ሰው ለውጡን ተቀብሏል። ይሄ ለውጥ እንዴት ተቀበለ? ባቲን ሌንጮ ላቲ ባቲን ሌንጮ ለታን ውሰድ፣ ሌንጮ ባቲን ውሰድ፣ ገላሳ ድልቦን ውሰድ፣ ነፍሱን ይማር ነጃይንት ሰው ግዲማ ነገውን ውሰድ። ማን ቀረ? ዲም ማን ነው? ከታዋቂ የኦነግ አመራሮች ኢብሳ ዳውድ ኢብሳ ብቻ። ይሄ ስልክ እንጨት ነው። የሚያሳዝን አባሎቹን በሙሉ ስለ ጥሎ ቀጀላ መርዳሳ ነፍሰ ነገው የኦነግ ጉምቱ ሰዎች 80% ለውጥ ተቀብሎ ሮም በአንድ ቀን አልተገነበችም። ኢትዮጵያን ኦሮሞ በበቂ ደረጃ የሚፈለገውን አግኝቷል። በበቂ ደረጃ ከአሁን በኋላ ምንድን ነው ይሄ የስልጣን ወንበር? አንዳንዶች ፖለቲከኞች ዘረኞች የሚላቸው እንደምን በብዛትን በቁጥርና በቁመት አይደለም። በቁመትና በቁጥር ማለት እኮ ምን ማለት መሰለ? አሁን በኢትዮጵያ ተጨባጭ ሁኔታ ኦሮሞ ቁጥሩ ብዙ ነው፣ ቀጥሎ አማራ ነው። ከነዚህ ውጪ ሌላ ኢትዮጵያዊ ወደ ኢትዮጵያ መሪነት አይመጣም ማለት ነው። ይሄ ስህተት መሆኑን የአሜሪካ ኦባማ ምርጫ ነው የሚወሰድ። 85% ነጮች ናቸው፣ 15% ጥቁር ነው ምናምን ነገር ነው። ኦባማ እኮ በቁመትና በቁጥር ቢሆን አይመረጥም። የኦሮሞ ዘረኞች በተለይ ከኦነግና ከህወሓት ጋር ያሉት ይህን አይቀበሉም። በቁመትና በቁጥር ሁልጊዜ ኦሮሞ ሁልጊዜ ይሄም ሆኖ ኦሮሞ እርስ በርስ አይስማም። ለምን የሚፈለገው የህዝብ የኦሮሞ ህዝብ ብልጽግና የኦሮሞ ህዝብ መተባበር አይደለም። አንድ ጋሽ ኃይሌ ገብሬ የሚባል ሰው ለውጡ ሰሞን እባካችሁ የኦሮሞ ልጆች ተስማሙልን፣ አትገዳደሉ፣ ቤተ መንግስት ያላችሁትም አማጻችሁም በዛ በኤርትራ በኩል በትግራይ በኩል የገቡትን ልጆች እባካችሁ እናንተ እንድትታረቁ የምታረድ ከብት ካለ ከብት እናርዳለን። ኦሮሞ በዚህ ነው የሚያምነው። ከብት አይሆንም ካላችሁ እኔ አንገቴን እሰጣለሁ፣ እኔን እረዱና ታረቁልኝ። አኩርፎ ነው አሁን ዛሬ ትጃር ነው ሰውዬ፣ ቡና ነጋዴ ነው። ምን ሊነግርህ ነው? የኦሮሞ ጥያቄ አንደኛ ከሌላ ኢትዮጵያ ህዝብ ጥያቄ የተለየ አይደለም። የኢትዮጵያ ህዝብ በሙሉ፣ የአፍሪካ ህዝብ በሙሉ፣ የዓለም ህዝብ ሰላም ፈላጊ ሰላም ናፋቂ ነው። ዓለም ሰላም አጥታለች፣ ኢትዮጵያ ብቻ አይደለም። አንደኛ የኦሮሞ ህዝብ ሰላም ይፈልጋል ብሎ ነጥሎ የኦሮሞ ፖለቲካ፣ የአማራ ፖለቲካ፣ የትግሬ ፖለቲካ እኮ የጅሎች ፖለቲካ ነው። የለም ፖለቲካ politics science፣ science universal ዓለም አቀፍ ነው። የኢትዮጵያውያን ፖለቲካ ነው። አንድ ለሁሉ ሁሉ ለአንዱ ካልቆምን ኦሮሞ ለብቻ፣ ወያኔ ህወሓት ለትግሬ ለብቻ፣ አማራ ይሄ መለስና ዘረኞች ኦነግ ጭምር የተከሉብን ነው። ይሄ ህገ መንግስት እስከ መገንጠል ኮሎኔል ገመቹ አያና ደጋገምኩት በጣም ስላበዛ እሱ እንትን አለ ይሄ
አንቀጽ 39 እንደገፉ
አንቀጽ እንትን የኦሮሞ ህዝብ ጥያቄ አንደኛ ሰላም ነው አለ። ሁለተኛ በሰላም ወጥቶ መግባት። ይሄ የኦሮሞ ህዝብ ጥያቄ ብቻ አይደለም፣ የሰው ዘር ሁሉ ጥያቄ ነው። ኢትዮጵያን ጥያቄ ነጥሎ መጠየቁ ምንድን ነው? የኮሎኔሉ ጥፋት ነው። የዘረኝነት የሚለው ይሄንን ነው። ኮሎኔል ሆኖ ለአንድ ሰፈር ለአንድ ክልል የሚታገል እኔ ኮሎኔል ገመቹ አያና ብቻ ነው። ኮሎኔል ገመቹ አያና በእውነት ጭንቅላት ካለው በእውነት ለህዝብ ለኦሮሞ የሚቆረቆር ከሆነ እንደ ሌተናል ጀነራል ዮሐንስ ገብረ ጻድቅ ይሄ የህወሓቱ ለምን መጽሐፍ አይጽፍም? 599 ገጽ ነው የጻፉት እሳቸው። አዙሪትን እንዴት አዙሪት እንደሆነ፣ ትግራይ እንዴት እንደዞረች፣ ኢትዮጵያ እንዴት እንውጣ ከዚህ። ገመቹ ዛሬ ምንድን ነው ኮሎኔል ገመቹ አንደኛ ወደ ኤርትራ መሄዱት ጀነራል ከማል ገልቹና ጀነራል ኃይሉ ጎንፋ ናቸው። በምንም በምንም ስም ያላቸው ጆክ ማነው ኮሎኔል ገመቹ አያና በሰላም በቦሌ በአውሮፕላን መንግስት በፈቀደው ለውጥ ባመጣው እነሱ ሳይሆኑ ኦነግ ለውጥ እንዲመጣ ምን አስተዋጽኦ አበረከተ? Even ግንቦት ምናምን አርበኞች እንኳን ትንቀሳቀስ ነበር። በወሬም ቢሆን እነ መሳይ በውሸትም ቢሆን ምናምን አንዳርጋቸው ጽጌ ምናምን በረሃ ይወጡ ነው። ኦነግ እኮ የለም ኮከብ ህንፃ ይዞ ሴቶች ማማረት ነው የነበረው። ገመቹ ከነዛ አንዱ ነው። እንደውም እኔ የሚገርምህ ገመቹ የኦነግ አማካሪ ምንድን ነው tactical አማካሪ ነው። እውነትም ለዚህ ነው ኦነግ ለፍሬ ያልበቃው። ምክንያቱም በእንደዚህ አይነት ሰዎች የሚመራ የሚመከር ድርጅት፣ ልብ አድርገህ፣ ይህ ሰው ኮሎኔል ነው። የኢትዮጵያ መለዮ ለባሽ ከጀነራል ታደሰ ብሩ ጀምሮ ኢትዮጵያን ወደራል። አንድ ነገር ልንገር፣ የኢትዮጵያ ህገ መንግስት ምናምን ምናምን ይልና
እኛ ብሔር ብሔረሰቦች
ምናምን ይልና ህገ መንግስቱ የተሰጠኝን ኃላፊነት በታማኝነት እወጣለሁ ይላል። በእግዚአብሔር ቃል እገባለሁ አይልም። ወታደር ሲቀጠር ቃል ገብቶ ነው። ምን ብሎ ይሄን ብሔር ያን ብሔር አይደለም። በነገሩ ይሄ ኮሎኔል ገመቹና በህወሓት ጊዜ ያው ማዕረግ ወታደራዊ ማዕረግ የሚሰጠው በወታደራዊ ሙያና ብቃት ሳይሆን በብሔረሰብ ነው፣ እደላ ነው። ታድሎ ይሆናል ብዬ ነው የማስበው ኮሎኔሉ። ስለዚህ ምንድን ነው የምለው ኮሎኔሉ ሰላም ነው የኦሮሞ ህዝብ ጥያቄ ፍላጎት ያልተመለሰ ሰላም ይፈልጋል፣ በነፃ መንቀሳቀስ ይፈልጋል። ሶስተኛ እስከ መገንጠል ሪፍረንደም ይፈልጋል ይላል። ይሄ የኦሮሞ ህዝብ ጥያቄ አይደለም ኮሎኔል ገመቹ፣ ያንተ ጥያቄ ነው። ያንተ ቢጤዎች ጥያቄ ነው። ያንተ ቢጤዎች ደግሞ አንተ እንደምትለው 100% ሳይሆን ከ100 አንድ አትሆኑ፣ አንድ ሁለት አትሆኑ። በእርግጠኝነት ትናገር 20 ሰው ጠይቆታ ብለህ ገበሬ ውስጥ የኦሮሞ ህዝብ መገንጠል አይፈልግም። ምክንያቱም ያልተቀላቀለበት የለም። ኦሮሞ አማራ ውስጥ፣ ትግሬ ውስጥ፣ ሲዳማ ውስጥ ተዋቅሯል።
ምናልባት ኮሎኔል ገመቹ ያሉትን የሰጡትን ቃለ ምልልስ አልሰማሁም እና እርስዎ ስለሰሙ ያለውን ስሜትም ስለሚያውቁት እሳቸው ራሳቸውን መከላከል በማይችሉበት ሁኔታ እሳቸውን አጠገቤ ሳላደርግ ምናልባት እሳቸው ጋር ብቻ አተኮረን እና እንልቀቃቸው ለጊዜው።
ገባኝ። እሺ።
ምክንያቱም ራሳቸውን መከላከል
ስላበዙ አንተ ብትከታተል ያናድድሃል። እንዴት መሰለ?
ብከታተል ኖሮ
የኦሮሞን ህዝብ በራሱ ትንሽ ጭንቅላት ሰብስቦ ልብ አድርግ። ኦኤምኤን በል ሚዲያ የኦሮሞ ነበረ። ይሄ ሚዲያ ተለቆ አርሲ፣ ባሌ፣ ሐረርጌና ሰሜን ሸዋ ኦፌኮ የቀሰቀሰው ቅስቀሳ ያ ሚዲያ ባይሰበር ለእንደዚህ ዘረኞች ሚዲያ አይደለም ጠመንጃም እኮ መንጠቅ አለብኝ። ምክንያቱም በፍጹም እነሱ ስልጣን ካልያዙ የኦሮሞ እናት የኦሮሞ አባት ወጣቶች ሞት አይገዳቸውም። አብዲ ኢሌ እኮ ሲያሰቃየን ገመቹ ኮሎኔል ገመቹ የት ነበረ? ዳውድ ኢብሳ የት ነበረ? እነ ሌንጮ ለታ፣ እነ ሌንጮ ባቲ፣ እነ ዲማ ነገዎ፣ እነ ገላሳ ድልቦ ነፍሶን ይማርና በርካታዎቹ ልክ ሲገቡ የምንፈልገው ይሄ ነው። የኦሮሞ ህዝብ ጥያቄ በነ ተመልሷል። በገላሳ ድልቦን የመሰለ ሰው የለም በኦነግ ውስጥ። ስለዚህ እኔ ምንድን ነው የምለው እነዚህ ሰው ፖለቲከኞች የምላቸው ፖለቲካ ሽፋን ናት። Politics is art of possible። ያገኘን ተጠቅመ ሮም በአንድ ቀን አልተገነበችም። እየጨመርክ እኔ የምፈራው እነዚህ ዘረኞች ወደ ኢትዮጵያ ቢመጡ አሁን እንደ 93ቱ ሁለቱ ዘረኞች ቢያሸንፉ ይሄ ህገ መንግስት የኦነግና የህወሓት ነው አይደለም? የሌንጮ ለታና የመለስ ህገ መንግስት እኮ ነው። ይሄ ነው አፍራሹ። ብዙ ዴሞክራቲክ አንቀጾችን ቢጨምሩ መርዙ ግን እስከ መገንጠል ነው። ኮሎኔል ገመቹም ዛሬ የኢትዮጵያ ኮሎኔልነት ማዕረግ ይዞ የኦሮሞ ህዝብ እስከ መገንጠል አልጠየቀም። ሜጫና ቱለማ ይሄን አልጠየቀም። ጀነራል ታደሰ ብሩ ይሄን አልጠየቀም። ጥያቄ ምንድን ነው? ቋንቋ ይከበር። በፌዴራል ከ5 ዓመት በፊት ገዢ ፓርቲ አምስቱን ቋንቋ መርጧል። ኦሮሞኛን ጨምሮ አማርኛ፣ ኦሮምኛ፣ ትግረኛ፣ አፋርኛ፣ ሶማለኛ የብሔራዊ ቋንቋ ይሆናል። ከህገ መንግስቱ ጋር ሄደ ተቀባይነት አግኝቷል። አሁንስ በሰፊ ኦሮሚያ ውስጥ በሚሊዮን የሚቆጠሩ ኦሮሞ ያልሆኑ ልጆች በኦሮምኛ ይማራሉ፣ PhD ይማራሉ። እንደነገርኩ ቢሮዎች ጋር ስትሄድ በአዲስ አበባ ውስጥ ያሉ ኦሮሚያ ቢሮዎችን ስታይ ኦሮሞ ኦሮሞ የሚሸት ሰው በቃ ኦሮሞን ታያለህ እዛ ውስጥ። ቤተ መንግስት ሲገባ ትግሬን ታያለህ፣ አማራን ታያለህ። የምኒልክ ቤተ መንግስት ምንድን ነው ከዚህ በላይ የቀረው? እነዚህ የጽንፈኞቹ እኔ ዘረኞች የምላቸው ምንትን እኮ ነው የነሱ ዘር ተጠርጎ ሌሎች ዘሮች ወጥቶ እነሱ ካልነገሱ
እርስዎ ዘረኞች የሚሏቸው፣ እኔም ብዙዎችን ፖለቲከኞች የምንላቸው ሰዎች እነሱ ያልጋገሩት ነገር ቶሎ ይሻገታል ወይም አይወጣም ከምጣዱ ብለውም ስለሚያስቡ እንደሆነ ይሰማል።
አይጣፍጥም።
ብዙዎችም ይሄንን ሀሳብ አነስተው ይመሰክራሉ። አቶ ወንድሙ፣ ዛሬ እንግዲህ ቀደም ሲል እንዳልኮት ያልተመለሰ ጥያቄ አለ። ያልተመለሰው እርስዎም እንዳሉት ሮም በአንድ ቀን አልተገነባችም እና ያን ቀስ በቀስ ሂደት በሂደት ወደዛ ሰው ሳይሞት እሱን ነው።
ብልጽግና ነው። ሰው ሳይሞት።
አሁን እነዚህ ሰዎች ታጣቂዎች የመንግስትን የሰላም ጥሪ ተቀብለው መምጣታቸው፣ ሀገራዊ ምክክር ኮሚሽኑ አዳማ ላይ በኦሮሚያ ዙሪያ ላይ የሚያጠነጥን የአጀንዳ ስብሰባና ልየታ ማድረግ መጀመሩ፣ እናቶች ጡታቸውን ይዘው በቃ ልጆቼ አትጋደሉ፣ በኦሮሞ እናት ደግሞ ሁሉም ልጇ ነው፣ አታዳላ ደረቅ ጡቷን አጥብታ ያልወለደችውን ልጅ እንኳን ስታሳድግ ስለማውቅ ማለት ነው።
እውነት ነው።
ስለዚህ ልጆቼ አትጋደሉብኝ፣ ይቅርብኝ፣ ይቅር እንዲህ አይነት መተኳኮስ የሚለውን ነገር ቀደም ብላ ባልተለመደ ሁኔታ ትንሽ በተለይ በተለይ ለዚህ ትውልድ ከኦሮሞ ባህልና ወግ ሴራ ራቅ ብሎ ለነበረ ሰው በሚከብድና በሚያስደነግጥ ሁኔታ ነበር ሰላማዊ ሰልፍ የተወጣው የተለያየ ነገር ተይዞ። ያ ጥሪ በተደረገ ሰሞን እነ ሰኚ ገቡ። አገራዊ ምክክር ኮሚሽኑ በኦሮሚያ ላይ አጀንዳ ልየታና ስብሰባ መሰብሰብና ልየታ ጀመረ። ምን ላልፈቱት፣ ላልመጡት፣ ትጥቃቸው ላልፈቱት ሰዎች ይሄ ነገር መገጣጠም ምን መልዕክት ያስተላልፋል ይላሉ?
ምንድን ነው ሰኔና ሰኞ ተገጣጠመ ይባላል። የኢትዮጵያ ሕዝብ ለ50 ዓመት አገራዊ ምክክር፣ አገራዊ ውይይት በደርግም በኢህአዴግም ይሄ ልመና ነበር። የፓርቲ ፖለቲከኞች፣ የፖለቲካ ፓርቲዎች አላልኩም። የፓርቲ ፖለቲከኞች ለስልጣንና ለስልጣን ብቻ የቆሙት አገራዊ ምክክር ሲጠይቁ ነበር። ኦፌኮም በለው ምን በለው ኦነግ ከምንም ውስጥ የለም 50 ዓመት።
ኦፌኮ ግን አሁን ደብሮታል፣ አልመጣም።
እኮ ልመጣልህ ነው።
በአሁኑ
ለምንድን ነው ያልመጣው መሰለህ? እንደነገርኩ ኦፌኮ 50% ኦነግ ነው። በምሳሌ ላስረዳ። ነፍሱን ይማርና በቴ ኡርጌሳ 2002 2007 ከኔ ጋር ተወዳዳሪ ነው ለኦፌኮ። ግን እሱ originality ው የት ነው? ኦነግ ነው። ኦነግ ሲገባ ወደዛ የሄደው ነፍሱን ይማርና ኦነግ ውስጥ ኦፌኮ ማለት 50% ኦነጎች ናቸው። ኦፌኮ ማለት ምንድን ነው? በሌላ ሰው እጅ እሳት መጨበጥ ነው። ሸማቂ ነው። የመኢሶን ነው ምንጫቸው። መኢሶን ማለት አድፋጭ ነው። ሰናይ ልኬ የሚባል የወዝ ልጅ ዶክተር ሰናይ ልኬ ገመገመና በወቅቱ ኢህአፓ በጥይት ቀድማ ስለጀመረች በሙያይ ለጥልጦ አለ ባገኘበት መንግስቱን ስምክር መድፎ መኢሶን ነው።
ዶክተር ናሁሰናይ
መላ ኢትዮጵያ ሶሻሊስት ንቅናቄ ይላል እንጂ ይሄ አድፋጭ ነው። አድፍጦ አንተንም ሁለታችሁ ኢህአፓና እናንተ ስትጠዛዘዙ ሌሎችንም በልተው ብቻውን ሊወጣ ነው። ኦፌኮ ይሄ ነው። አይተ እንደሆነ ለውጥ እስከሚመጣ ድረስ ለሁላችን የምትሆን ኢትዮጵያ ነው መፈክራችን። ለውጡ እንደመጣ ግራ ቀኝ ሳይ አንደኛ irrelevant ሆነ። አብይ የሚባል ጉድ መጣ። ሰላም፣ ይቅርታ፣ ፍቅር እንሻገር አለ፣ ድልድይ እንስራ አለ። ኦፌኮ ይሄንን የለውም። ምክንያቱም ኦፌኮ እንደነገርኩ አድፍጦ የእሱ የተደበቀ ዓላማ ምንድን ነው? ኦሮሚያን ከኦነግ ጋር ገንጥሎ አገር ማድረግ ነው። በአፉ ነው። መላ ኢትዮጵያን ሕዝብ አታለዋል። እኔን አታለዋል። ኦሮሞ first ሲባል ኡኡ ነው ያልኩ ከኦፌኮ መሪዎች ጋር ሆኜ ዝም በል ይሄ ሰው ትክክል ነው፣ ለነፍጠኞች የሚሆነው ይሄ ነው። እንዴ ቁሴ ዲነግዴ እኮ ጠመንጃ ነበረው። ባልቻ ሳፎ ጠመንጃ ነበረው። ኦሮሞ በሙሉ ባለ ጠመንጃ ነው። ጠመንጃ ነን እኛ፣ ነፍጠኞች ነን ሁላችን። የኦሮሞ ባለባቶች፣ የጉራጌ፣ የምን የምን፣ የአማራ ብቻ ነው እንደ ነፍጠኛ? ስለዚህ ይሄ ምንድነው ጥያቄ?
ሰኔና ሰኞ ገጠመ።
ሰኔና ሰኞ አዎ፣ ምንድን ሰኚ መምጣት ሰኔና ሰኞ ሶስት ሰኔና ሰኞ ተገጣጠመ አልኩት።
ሀገራዊ ምክክር ኮሚሽኑ መጀመሩ የእነ ሰኚ መግባት፣ እናቶች ደግሞ ልጆች አትጋደሉ ብለው ሰልፍ መውጣታቸው፣
ቅድም እንዳልኩት ሮሪሳ ሲመጣ ስብሰባ ይበተናል። አራርሶ ሲመጣ ውይይቱ ይቀጥላል። ዋቆ ሲመጣ ያበቃል።
ዋቆ ሲመጣ
ይሄ እኮ የኦሮሞ እናቶች ሰሜን ሸዋ አጠቃላይ በአገሪቱ እምባይ ጡታቸውን ይዞ ባጠባናችሁ ጡት በተሸከምናቸው አንጀት የ9 ወር ቤታችን ነው አይደለም። እባካችሁ ልጆች አልረገሙም፣ አንድ ነው። እጆካችሁ ልጆች አትጋደሉ፣ ጠመንጃ አስቀምጡ። ሰኚ ይህንን ነው የተቀበለው። ሰኚ ከመቀበሉ በፊት ይሄ ገራሞ መንግስት አገራዊ ምክክርን አቋቁሞ እየተታኮስክ እየገደልክ እየዘረፍክ በፈለክበት ቦታ በፈለክ ሽማግሌ እንዋይ የዚህ መንግስት ምርጫ የአገር ቤቱን ሽማግሌ እንምረጥ። አሁን አዲስ አበባ ውስጥ ነው አይደለም ሽመልስ እና ሰኚ የተስማሙ? This is excellent and excellent። እዚህ አይሆንም። በፈለጋችሁበት ሀገር በፈለጋችሁት መሸ ምንም ቅድመ ሁኔታ ሳያስቀምጥ የዘረኞቹ እናንተ ፖለቲከኞች የምትሉት ጥያቄያቸው ኦሮሚያን መንግስት አስረክቡ፣ ፌዴራልን 50% እንረከብ። ይሄ በታንዛኒያ ላይ ተካሄደው ውይይቱ ይህ እንደዚህ አይነት ይህን ደግሞ የሚያደርጉት የሚገርሙ በረሃ ውስጥ ያሉ አማጺዎችና ልጆች አይደሉም። እነሱ ለይቶላቸው አቋማቸውን ይዞ እየታገሉ ነው። ውጭ ያሉ እነ ገቢሳ እነ ምናምን እነ ምናምኖች መተዳደራቸውን እርቅ በኢትዮጵያ ውስጥ ቦርድ እኮ ሰው መተዳደሪያ ያጣል እኮ፣ ፌሰኞች፣ ዩቱቦች፣ ቡኮች ያጣል እኮ። ለውጥ ከመምጣቱ በፊት ድሆች የነበሩ ልብስ የሌላቸው ሰዎች እኮ ዛሬ ምርጥ ያለም ዘመናዊ ዘመናዊ መኪና ገዝቷል። እያዩባቸው ኦሮሞ ሰላም እንድመጣ ይፈለግ። አንደኛ መንግስት ገራሙ መንግስት አገራዊ ምክክርን ፈቀደ፣ በአዋጅ አወጣ። ሁለተኛ እናቶች አለቀሱ። ሶስተኛ ሰኚ የመሮ ሁለተኛ ሰው ብቻ ሳይሆን መሀል ኢትዮጵያ ላይ ጦሩን የሚያንቀሳቅስ ነው። ከባድ ሰው ነው። መሮን advise ሲያደርግ የነበረ ነው። መከረ መሮን። እኔም እየሰማ እናንተም ይሰማናል። ኦሮምኛም ባሰሙ ክርክር ሲደረጉ ሀሳቦች ወጡ ነበር፣ እየተጠለፈ ይታማ ነበር። አልቻልንም፣ አልሆነም። ይሄ ነገር እያዛለቀ አይደለም። 6 ዓመት አይደለም እኮ ኦነግ እኮ 50 ዓመት ተዋግቶ አልሆነለትም። አሁን ምንድን ነው ህዝቡን ያስቸገረው? ኦነግ ገበሬውን መለመለና ቦታ ስታገኝ ሞፈሩን አስቀምጠ የግብርና ስራውን አስቀምጠ ጠመንጃ ይዜ ግደል የመንግስትን ኃይል። ምክንያቱም ካሸነፍኩ እኔ ኦነግ ካሸነፍኩ ቦታ ሰጥሃለሁ። 2012 ዓመታት ኦፌኮ ምርጫ ካልገባ ብሎ ይል ነበር። ምን እንደሆነ ታውቃለህ? የኦሮሞ ባለሀብቶችን በሙሉ አዲስ አበባ ውስጥ ያሉትን ፎቆች፣ ቤቶች በሙሉ ቦታ ሰጣለሁ ብሎ ቀብድ ተቀብሏቸዋል። የኦሮሞ ባለሀብቶች፣ ሌሎች ብሔረሰቦችን ቀብድ ተቀብሎ በቃ እንሰጣቸዋለን። ቀብዱ ተበላ። ምርጫ ኦፌኮ አመራሩ መዋቅር ሰርቶ በእያንዳንዱ 358 ወረዳ አሁን ሀገራዊ ምክክር እዚህ ውስጥ መዋቅር ሰርቷል ኦፌኮ።
ማነው ቀብድ የተቀበለው?
ምክንያቱም በእርግጫም በምርጫም በጡንቻም እናሸንፋለን። 2012 ምርጫ ኮቪድ የሚባል intervention መጣ። አብይ አልፈጠረም። ሰው ደነገጠ። ኦፌኮ አልደነገጠም። ኦነግ አልደነገጠም። ምክንያቱም ኦፌኮና ኦነግ ስም ልዩነት ነው። አንድና አንድ ናቸው ግባቸው። ይኸውልህ ብሔር አሁን ኢትዮጵያውያን ብሔራዊ እቅድ፣ ብሔራዊ ግብ፣ ብሔራዊ ጥቅም አለ የጋራ። ቅድም እንዳልኩ ፖለቲካ ፓርቲዎች እነዚህ ነው የሚጠብቁ። እነ ብርሃኑ ነጋ፣ እነ በለጠ ሞላ ብልጽግና ፕሮግራም ተቀብለው ደግፈው አይደለም። ነገር ግን ከብልጽግና ጋር የሚጋሩት በርካታ ነገሮች አሉ። ኢትዮጵያዊነት አለ፣ የጋራ ግብ አለ፣ የጋራ እቅድ አለ፣ የጋራ ጥቅም አለ። ህዳሴ ከፍታውን የጨመረልን ይሄ አሁን ቀይ ባህር እናገኛለን። እንደው ከቀይ ባህር ወደብ አሁን ወርዶ አሰብ ወደብ ይገባናል። ይሄ ጥያቄ legitimacy ነው፣ ህጋዊ ሆኖ መውጣቱ። እነዚህን ላይ እየሰራን ህዝቡ ሲመርጥ የኦሮሞን ታሪክ ደግሞ ልንገርህ፣ አምስት ፓርቲ አለ። ይሄ ገዳ የሚባለው አምስት ፓርቲ ነው። ይሄ ከስንት ዓመት በፊት የተፈጠረ ፓርቲ ነው። ስትፈጥሩ አንተ አንደኛ፣ አንተ ሁለተኛ፣ አንተ ሶስተኛ፣ አንተ አራተኛ፣ አንተ ከዚህ ውጭ ብትሄዱ የኦሮሞን ባህል ንዳችኋል ተብሎ ይሄ ደግሞ በ8 ዓመት አስተዳድርና ይለቃል፣ ይቀጥላል።
ተራውን ይጠብቃል።
ይሄ አሁን አሜሪካ ውስጥ ሁለቱ እንደሚደረግ የሚገርም 8 ዓመት የምትመረጠው በዘር አይደለም፣ ምንነት ተገምግሞ ነው። በዚህ ፓርቲ በሌሎችም ተተችቶ ትመረጣል። እስከ 5 ዓመት አይገመግሙም። እድሉ ያንተ ነው። በኦሮምኛ አፈፈተውት ፊደል የቆጠጥኩት በአረበኛ ነውና ከዲር ለመን deebi'u daaraan laman boba'u ይባላል። ምን ማለት መሰለህ? አመድ አንድ ጊዜ ነዶ እንጨቱ አመድ ከሆነ በኋላ ዳግም አይነድም። እድል ደግሞ ከአንድ ጊዜ በላይ አይሰጥም ይላል በእስልምና ሕግ ውስጥ። ተሰጣቸው እድል፣ ምርጫ ግቡ ተባለ፣ ምን ተባለ። እነሱ የሚፈልጉት ገገማ ነው፣ አንዴ መጠቅለል ነው እና አልገቡም። ኮቪድ መጣ፣ ተለመኑ፣ እምቢ አሉ። ምርጫ ኦፌኮና ኦነግ ቢቀር በኦሮሚያ ውስጥ ከ9 በላይ ፓርቲዎች ከብልጽግና ጋር ተወዳድረዋል። ከ9 በላይ ፓርቲዎች። እነዚህ ፓርቲዎች የኦሮሞ ፓርቲዎች አይደሉም ነው የሚሉት። አንዱ የኦሮሞ ልጅ ኦሮሞ ሀቀኛ ሆኖ ሌላ የማይሆንበት ምንም ምክንያት የለም የኦሮሞነት። ስለዚህ እኔ ሶስት ተቀጣጠማልኩት። መንግስት ፈቀደ፣ እግዚአብሔር ፈቀደ፣ ምሕረትን፣ ሰላም፣ ይቅርታና ፍቅር ተሰበከ። አገራዊ ምክክር ተቋቋመ። እናቶች ሰላማዊ ሰልፍ ወጥቶ አሉ፣ ልመና ያቀረቡ። እነ ሰኚ የኦነግ ሰኚ አይደለም 100 200 ሰራዊት ቢመጣ እኮ ለአማጺ ሞት ነው። ለምንድን ነው የመጣው ያ ኃይል? ምን ሆኖ ነው? አንደኛ የህዝብን ጥሪ ተቀብለው፣ ሁለተኛ።
ለ50 ዓመት ተዋግተን አላመጣንም፣ አሁን አናመጣም። ሶስተኛ ኦሮሞን ብቻ ነፃ ማውጣት አይቻልም። በጣም የተቀላቀለ ነው። ረጅም ትግልም ተደርጎ ውጤት አይመጣም። እኔ ጠቅላይ ሚኒስትር እንደሚሉት 1000 ዓመት አይደለም። በፍጹም በዚህ እድሜ፣ በኦነግ እድሜ አይመጣም። ኦነግ እንደ ህወሓት
500ም 200ም መምጣቱ ለአማጺ ሞት እንዴት ሊሆን ይችላል? እንደውም ለተቀረው የሚደርስበት አሁን ሄዶ የደረሰበት ሁኔታ ለእኛም ይገባናል ወደሚል ስሜት ይጋባል እንጂ እንዴት ሞት ሊሆን ይችላል?
ለመሰለ የአማጺ ኃይል 200 300 ሲመጣ የአማጺ ኃይል እቅዱ ምኑ ስትራቴጂ በሙሉ ይላል ወዲህ ይመጣል። መንግስትና ደግሞ አማጺን የሚያጠቃው ይሄንን እቅድ ሲይዝ እቅዱን ካወቀ፣ አላማውን ካወቀ cause ኡ የላቸውም እነዚህ ሰዎች። አሁን አማጺዎች cause አላቸው ይላል። Cause የላቸው። Cause ማለት የኦሮሞ ባህሉ፣ ታሪኩ፣ ቋንቋ ባይከበር፣ ኦሮሚያ ለራሷን ክልል ባይኖሯት፣ የኦሮሞ ልጆች አይደለም በሚሊዮን የሚቆጠሩ የኦሮሞ ያልሆኑ ኢትዮጵያውያን በኦሮሚያ ውስጥ ኦሮምኛን ይማራሉ ከኦሮሞ እኩል። ድሮ አማርኛ አይደለም እንደሚማሩት ኦሮምኛ እኩል ይማራሉ። አማራ፣ ትግሬ፣ ጉራጌ ሰው
እንኳን የወንድሜ ቋንቋ አይደለም የውጭ የባዳ
እንግሊዘኛ ይማራል። ስለዚህ እኔ ምንድን ነው መሰለህ ሰኚ 50% ነው ገንጥሎ የመጣው። አንደኛ ድርጅቱ ምስጢር ያውቃል፣ ሁለተኛ ስትራቴጂ ነው፣ ሶስተኛ መሀል ሸዋ እኮ የኢትዮጵያ አስኳል ሸዋ ነው። የኢትዮጵያን ታሪክ ስታጠና በስነ ጽሁፍ እነ ጸጋዬ ገብረመድህን፣ በጦር ሜዳ በሁሉም የሰሜን ሸዋ ልጆች ናቸው እኮ። የሰሜን ሸዋ የታደሰ ብሩ አገር ለምን ይጠቃል? ሸዋ ላይ ለምንድን ነው ያተኮሩት አሁን ዘረኞቹ የውጭ ሀገሮቹ? ምክንያቱም ኢትዮጵያ ቅኝ ገዢዎችን አሳፍራ ነፃ ሆና የኖረችው በኢትዮጵያውያን ነው ተብሎ ይታመንና ከዛ ውስጥ ደግሞ ፈረንጆቹ በተንኮል አማራ ነው፣ ክርስቲያን ነው፣ ኢትዮጵያ ሁሉ አይደለም፣ ኦሮሞ አልተዋገም። የአጫሉ ሴት አያት እናት እኮ ስንቋን ይዛ አድዋ ላይ ተዋግታለች። ምስክርነት አጫሉ ነው የሰጠው። እየሰማኝ ነው። ኦሮሞ ፈረንጅ ቅኝ ገዢዎችን አልተዋገም። ኢትዮጵያ እንዳል ነበር እኮ ያካለሉት እኮ እነ ጎበና ዳጬ በኦሮሞ ወታደሮች መሪነት ነው። ያውም የገበሬ ወታደር፣ እነ ወታደራዊ ትምህርትም የለም። ይሄን ስቶ ኦርቶዶክስና አማራ የኦነግ አንዱ ሞት ኦርቶዶክስን አማራ ይሉታል። እኔ ክርስቲያን ኦርቶዶክስ ነኝ፣ አማራ አይደለሁም፣ ሊሆንም አልችልም፣ ተፈጥሮ አልፈቀደም። ሃይማኖት ደግሞ በዘር አይሄድም። ዘረኞች ናቸው። ቀሲስ በላይን ታስታውሳል። እንደዚህ አይነት የተሳሳቱ በመሆኑ የ250 አማጺ መግባት ለዛ ቡድን ከፍተኛ ኪሳራ ነው። አንደኛ በሞራል፣ ሁለተኛ 250 እኮ በህዝብ ይበተናል። በህዝብ በየቤተሰቡ ሲገባ እኮ የኦነግን ዓላማ ያስረዳል። አሁን የገባው ኃይል ደግሞ ቀላል ኃይል አይደለም። አሁንም እየገባ ጉጂ ገብቷል። በየቦታ እየገባ ነው። ከአማራም እየገባ ነው። ምንድን ነው ውጊያ ያለው ግጭቱ ያለው አየር ላይ ነው። ስለዚህ እኔ ለኢትዮጵያ ይሄ ዘመን ጠቅላይ ሚኒስትር እንደሚሉት ከነ ችግሩ የከፍታ ዘመን ነው። ለምን የኦነግ አማጺ 50% ሰላም መርጧል። አሁንም እየገቡ ነው። በጣም ቀዳዳ እየተፈጠረ ነው። አንድ አማጺ ሲመጣ እኮ ማን ነው በደርግ ጊዜ ሁለት አብርሃም ያየና አንድ ሰው፣ አብርሃም ያየና አንድ ሰው ገብረ ምናምን፣ እነዛ እኮ ቀላል ሚና አልተጫወቱም። ደርግ እርስ በርስ መንግስቱን ለማጥፋት መንግስቱን ካላጠፋን ካላዋረድን ብሎ ጀነራሎቹ ኢትዮጵያን እየሸጡ መረጃ እየተሸነፉ እንጂ እኮ እነዛ ሁለቱ ሰዎች ወያኔን እርቃን ነው ያስቀሩት፣ ሻዕቢያን እርቃን ነው ያስቀሩት። ሰኚ አሁን አይተሃል፣ ከሱ ጋር ያሉት በሙሉ ወጣቶች ናቸው። ህወሓት ኦነግን ያውቃል። ኦነግ በአብዲሌና በህወሓት ጀነራሎች ላይ ኦሮሞን ሲጨፈጭፍ እነዚህ ልጆች እኮ ያማቸዋል። ስለዚህ ይሄ አሁን የገባው ኃይል ውጭ ያለውን እንደ ማግኔት ስቦ ያስገባል። ለምን
እዚህ ያደርጋል እንጂ ይሆናል ያልኩት።
አዎ፣ ጉዳት ማለት እኮ ይሳባሉ። አሁን እየገቡ እኮ ነው ቀጥሎ። ምክንያቱም እነዚህ ሰዎች እኮ ይደዋወላሉ። ገባ አይደለም? መንግስት እርግጠኛ ነኝ መተዳደሪያ ይሰጣል፣ ቤት ይሰጣል፣ DDR ም ይሰራል በኢትዮጵያ ውስጥም። እስከዛ ደግሞ የኢትዮጵያ መንግስት ለ DDR እኮ ለትግራዩ DDR እኮ ወደ 1 ሚሊዮን ብር ብዙ ሚሊዮን ነው የሰጠው መንግስት። እነዚህንም የኦሮሚያ መንግስትም የፌዴራል መንግስትም ብቻ ከአፋርም ገብቷል። አፋር የለም፣ ጋምቤላ የለም። ከየክልል ዘመን አለ። ሁሉም ዘመን የብጥብጥ ዘመን አለ፣ የረብሻ ዘመን አለ። ይሄ ዘመን ወጥቶ ወጥቶ ክፋት፣ ወጥቶ ወጥቶ ዘረኝነት እየወረደ ነው። የዘረኝነት በኦሮሞ ስም፣ በአማራ ስም፣ በትግሬ ስም ሽፋን አድርጎ መታገል ተጋልጧል። እኛ ሰው መሆን የተከበረበት ኢትዮጵያ ነው። ይኸው ማን የትኛው ብሔረሰብ ይነካል? ሰው መሆን ቻይናዊ፣ አሜሪካዊ ሰው። ሁለተኛ ዜግነት፣ ኢትዮጵያዊ ዜግነት ያለው ሰው። ሶስተኛ ሰው መሆን ዜግነትና ሰው መሆን፣ ዜግነትና ምንድን ነው? ሶስት ነገሮች ናቸው። ሰው መሆን የተከበረበት፣ ዜግነት የተከበረበት፣ ኢትዮጵያዊ መሆን የተከበረበት፣ ኢትዮጵያዊ መሆን በውጭም በውስጥም የተከበረበት። አሁን ውጭ ሀገር ቁጭ ብሎ ኢትዮጵያ መንግስትና ኢትዮጵያ መንግስት የሚሳደቡ ሰዎች እኮ እነሱ ራሳቸውን እኮ ነው እያዋረዱ ያሉት። የአገር መሪ ምንም ቢያጠፋ አትሰድበውም። On behalf of ህዝብ፣ on behalf of የአገር ኃላፊነት አሰራሩን ነው የምትቃወመው። አሁን አይተህ እንደሆነ ተቃዋሚ በሙሉ እንደዚህ። ስለዚህ እኔ ውጭ የቀረው ኃይል ይገባል። ቢቀርስ አንድ ስሙን መጥራት ደጋግሜ ነው እንጂ።
ተከታዩ ጥያቄ እሱ ነበረ። እርስዎ እንዳሉት ባይሳብና እዛው ጫካ ቀርቶ እንደ እስከዛሬው አኗኗሩ ቢቀጥል ምንድን ነው የሚፈጠረው ነገር?
ባይሳብና ምንድን ነው የሚመጣው? ይኸውልህ የበግ ጸጉሯን በግ ስትሞት አይታወቅም። ውፍረቷ ክሳቷ አይታወቅም። ጸጉሯ በጣም ብዙ ስለሆነ። ጆሴፍ ኮኒን ታውቃለህ? ኮንጎ እንትን ውስጥ ያለው ጆሴፍ ኮኒ፣ ይሄ ኮንጎ ዲሞክራቲክ በዓለም የታወቀና አስቸጋሪ ነበር። Dhadhaa ibidda buute ይላል ኦሮሞ። የት እንዳለ አይታወቅም። ቅቤን እሳት ውስጥ ብትጨምር አንድ ጭስ ስልና ይጠፋል። ውሃን እሳቱን አያጠፋው። እነዚህ በፍጹም ግግም ብሎ አንመጣም የሚሉታ መጨረሻቸው እንደ ጆሴፍ ኮኒ ነው። ይልቅ እግዚአብሔር ምሕረቱን ሰጥቷቸው ልቦና ሰጥቷቸው እንደ በመጀመሪያ ደረጃ ሰኝ እኮ ከራሱ ጋር ነው የታረቀው። አንተ እኮ ከራስ ጋር ያልታረቀ ሰው ከሌላ ጋር አይታረቅም። ባልና ሚስቶች አብሮ የሚኖሩት እኮ ሁለቱም በየግላቸው ከራሳቸው ጋር ተግባብተው ሲጋቡ ነው አብሮ የሚኖሩት። ብዙ ሰው ሚስት ይፈታል። ይሄ አሁን ያዙን የሚሉ ሰዎች ሚስት አግብተው ይፈታሉ። 3-4 ዓመት ኖሮ ሁለት ሶስት ልጆች ወልዶ ምንድነው ከራሱ ጋር የተግባባ ሰኝ ጓደኞቹ ከራሳቸው ጋር ተግባብተው እርስ በርስ ተነጋግሮ ሰላምን መረጡ። መንግስት እንዴ እኔ እኮ በጣም የሚገርመኝ ነገር ቀጣዩ መንግስት በምርጫ ካልመጣ በጠመንጃ ከመጣ ደርግ በጠመንጃ ነው መጣ፣ ህወሓት በጠመንጃ ነው። ምንድን ነው ለውጡ? ከአሁን በኋላ በኢትዮጵያ ውስጥ እነዚህ አማጺዎች አንደኛ ችግር ይፈጥራሉ፣ የታወቀ ነው። ነገር ግን ይሸነፋሉ። ለምን? ጆሴፍ ኮኒ እኮ ከኢትዮጵያ አማጺዎች የበለጠ ዝነኛ ነበር። ኮንጎ ዲሞክራሲን የረበሸ ነበር። Middle Africa ን የረበሸ ነበር። ዛሬ የት እንዳለ አይታወቅም። ብዙ ሺህ የኮንጎ ልጆችን ይዞ ነው የጠፋው ያለቀው። ስለዚህ እምቢ ብለው ቢቀሩ ሚሊዮኖች እኮ መንግስት ደግፏል። የኢትዮጵያ ምሁራኖች አሁን 90% በእኔ ግምገማ 95% በላይ በተለይ ወጣቱ intellectual፣ ዶክተሩ፣ ኢንጂነሩ፣ ፕሮፌሰሩ ከዚህ ለውጡን ተቀብሎ እኮ ከነ ችግሩ ችግር ንፍታ ብሎ እየታገሉ ነው። ቅድም ስለ ኦሮሚያ ፖሊስ ኮሚሽነር ተናግሬያለሁ። ከታች እስከ ላይ አላተባበሩኝም። ዋና ኮሚሽነር ግን ወንድሙ እኮ እዚህ እኛ ውስጥ አስቸጋሪ ነገር አለ ነው አሉ። ስማቸውን የማልጠራው እንዳይጠቃ ምንድን ነው አሁን ኦሮሚያ ፖሊስ ውስጥ ከ2014 ጀምሮ ሲከራከር ከ50 በላይ የሚያገኙ ኮማንደሮች እና ኮሚሽነሮች ወንድሙ በርታ፣ ይሄ ሰው ይውጣ ነው የሚሉት። ይሄን ሰው ያውቁታል፣ ይቀልቡታል። ራሽን የለው መንግስት አያውቀው። አንድ ክፍል ውስጥ እዚህ ቤት ውስጥ ሰው 8 ዓመት ይኖራል። ጠቅላይ ሚኒስትርም በየጊዜ እንዲህ አይነት ሚዲያ ሳገኝ ይናገራል። ኦቦ ስብሐትን የለቀቀ ገራም መንግስት ግርማ ጥሩነህ ደርሴ የሚባለውን ሰው ከእስረኛ ጋር እንኳን ቢቀላቅልልኝ እኔ ቃሊቲ፣ ቂሊንጦ፣ ዝዋይ ምናምን ብቻውን አንድ ክፍል ውስጥ በጣም ያሳዝናል። 840 አባገዶችን ለምኜ አድርሻለሁ። በአጠቃላይ አሁን እኔ አገራዊ ምክክሩ እኮ እኔም ከአርብ ጀምሮ ተሳታፊ ነኝ፣ ተጋብዣለሁ።
አዳማ ሄዳለሁ።
አዳማ ሄዳለሁ ከአርብ ጀምሮ።
እዛ ሲሄዱ ሊያደርጉ ያሰቡትንም ነገር ዛሬ ትንሽ እያቆራረጥኩት ነው፣ ይቅርታ።
ችግር የለም፣ ችግር የለም።
ሰኞ ማን ነው በሚቀጥለው ወደ አዳማም ሲሄዱ ሊያደርጉ ያሰቡትንም ነገር አንድ ላይ ሊነግሩኝ ይችላሉ። ዋናው ነገር የዚህ ሀገር ችግር የኢትዮጵያ ህወሓት ለራሱ ከፋፍለህ ግዛ እንዲመቸው ብሎ በ1988 87 እና 88 ያወጣው ህገ መንግስት ነው የሚሉ ሰዎች አሉ። ይሄ ከፋፍለህ ግዛ ስለሆነ ህገ መንግስቱ ካልተቀየረ ለውጥ አይመጣም የሚሉ ሰዎች አሉ። በየክልል መንግስታት ደግሞ የየራሳቸው ህገ መንግስት አላቸው። ያ ህገ መንግስትና የፌዴራሉ ህገ መንግስት እንደ ሀገር የምንተዳደርበት ወደድንም ጠላንም ባንዲራው ላይ አምባሻው ኖረም አልኖረም፣ ህገ መንግስቱ ኖረም አልኖረም፣ አሁን ስራ ላይ እስካለ ድረስ እንገዛበታለን።
እውነት ነው።
በአገራዊ ምክክር ኮሚሽኑ ይሁን በህዝብ ውሳኔ ይሁን የተቀየረ ጊዜ ደግሞ ወደኛ ፍላጎት ይመጣል ወይ ወደ ሌላ ሰው ፍላጎት ይሄዳል የሚሉ አስተያየት ሰጪዎች አሉ። ወደኛ ስል ራሴን ቶኑን የራሴ የግሌ እንዳላደርገው ማለት ነው። ስለዚህ ምን እንጠብቅ? ታጠቀ ሰው እየገባ ነው፣ መሳሪያውን ለአባገዳዎች እየሰጠ በቴሌቪዥን ያየሁትን እናቶች በጡቴ በደረቅ ጡቴ ይሁንብህ፣ በኖርክበት ማህፀኔ ይሁንብህ አትጋደሉ ባለች ማግስት ነው ይሄ ነገር የሆነው። ሀገራዊ ምክክሩ አጀንዳ ለመለየት ለመሰብሰብ ኦሮሚያ ክልል አዳማ ገብቷል። እናንተም ተጽዕኖ ፈጣሪዎች እንዳሉኝ አሁን ትሄዳላችሁ። ምን እንጠብቅ?
በጣም ትልቅ ጥያቄ ነው። ከአገራዊ ምክክር በተለይ ኦሮሚያ ውስጥ አሁን እየተካሄደ ያለው አስብ፣ የኢትዮጵያ ወረዳዎች በፓርላማ የሚታወቁት 547 ነው። አሁን ኦሮሚያ ውስጥ አሁን እየተወያየ ያለው 356 ወረዳ ነው። 356።
ሰፊ ነው።
በጣም የአገሪቷን ወረዳዎች አብዛኛው ይበልጣል። የሰው ክምችቱም እንዲሁ ነው። የኦሮሞ ደም ያለው ብቻ አይደለም። እዚያው ነገራዊ ኦሮሚያ ውስጥ ያለው አሁን ተመርጦ ያለው በኦሮሞ ማህበረሰብ ውስጥ የሚኖር ኦሮሞን ስነ ልቦና፣ ኦሮሞን ባህል ይሄንን ለውጥ የተቀበለና ሰላም፣ ይቅርታ፣ ፍቅርን ለመስበክ የመለጡ ናቸው። ምንድን ነው የተዘጋጀውበትና ሄጄ የምናገረው አሁንም የምለው አንደኛ ሰው መሆኑን የምንቀበል መሆን አለብን። ሰው ሁለተኛ ዜግነታችን ኢትዮጵያዊ እንጂ ትግሬ ዜጋ፣ ኦሮሞ ዜጋ ምን የለም። ሰው መሆኑን መስበክ መቀበል፣ ህገ መንግስቱም ይሄ ላይ፣ ኮሚሽኑም ይሄ ላይ። ሶስተኛ ሰው መሆንን ዜግነትንና ኢትዮጵያዊነትን፣ ኢትዮጵያዊነት ከዜግነትም ይበልጣል። ምክንያቱም በርካታ ሰዎች ኢትዮጵያዊ ዜግነትን ይሸጣሉ፣ ለውጧል። አሁን በርካታዎቹ እኮ ማነው አንዳርጋቸው ጽጌ እንግሊዛዊ ነው አይደለ? ዜግነት ትውልደ ኢትዮጵያዊ ነው እንጂ አልለወጠም። ኢትዮጵያዊነት ከዜግነት ይበልጣል የሚለው ዜግነትን ትሸጣለህ፣ ትለውጣል። ኢትዮጵያዊነትን አትሸጥም፣ አትለውጥም። ጠቅላይ ሚኒስትር አብይም እንደሚለው፣ ውጭ ሀገር ያሉትም እነ ታማኝ በየነ እንደሚሉት እና ብዙዎች እንደሚሉት ከኢትዮጵያ ብትወጣ ኢትዮጵያዊነት ከአንተ አይወጣም። ዜግነትን ግን ትለውጣለህ አይደለም እንዴ? ዜግነት፣ ኢትዮጵያዊነት፣ ሰው መሆን እነዚህ ላይ የኦሮሚያ አገራዊ ምክክር አጥብቆ እንዲሰራ ፈልጋለሁ። ሶስተኛ ፈሪሃ እግዚአብሔር፣ እግዚአብሔር አለ ይጠይቀናል። እድሜያችን የተወሰነች ናት።
ሁሉም በየእምነቱ ማለት
በየእምነቱ ክርስቲያን፣ እስላም whatever it is በየእምነቱ ፈጣሪን የከዳ ነው። ህዳር 14 1967 60 ሚኒስትሮችን የረሸንለት ነው። ከዛ ወዲህ ሰው ፈጣሪን መፍራት ቀረ። ይሄ አሁን በቀደም ዕለት እዚህ ሰሜን ሸዋ እንደ በግ እስካረዱ ድረስ ለ50 ዓመት ባከንን ባከንን፣ አረመኔ አገዛዝ መጣ። ይሄ መንግስት አንደኛ ፈጣሪን ያመሰገነ ፓርላማ የመጀመሪያ ንግግር ጠቅላይ ሚኒስትር፣ ሁለተኛ እናትን ያመሰገነ፣ ሶስተኛ ኢትዮጵያዊነትን አወደሰ። እንዲህ ከዚህ ሶስቱ በላይ ምን ይመጣል? የኦሮሚያ አገራዊ ምክክር ውሳኔዎች፣ አጀንዳዎች የዘረኞች መሆን የለበትም። ይሄ ሰው ፖለቲከኛ ይላል አይደል? ጭንብላቸው ወልቋል በሙሉ። ኦሮሚያ ሪፍረንደም እስከ መገንጠል ይላሉ። የኦሮሞ ጥያቄ አይደለም። የኦሮሞ ጥያቄ ባህሌ፣ ታሪኬ፣ እምነት፣ እውነቴ፣ ፍትህ፣ ርትዕ፣ ፍትህ ተጓደለ፣ ድሃ ተበደለ። የኦሮሞ ጥያቄ ይሄ ነው። ይሄ ጥያቄ ደግሞ የ120 ሚሊዮን ኢትዮጵያውያን ጥያቄ ነው። ነጥሎ ኦሮሞን ብቻ የኦሮሞን ጥያቄ ብቻ ይመልሳሉ የሚሉ ዘረኞች ኦሮሞ አንተ በሰላም ለማደር ጎረቤት በሰላም ማደር አለበት የሚሉ ኦሮሚያ ውስጥ የትም ቦታ ብትሄድ ኢትዮጵያን ብሔረሰብ እንደ ልብ ታገኛለህ። በሰላም አብሮ እየኖረ ነው። ሰርጉ አለ፣ እድሩ አለ፣ እቁቡ አለ። በአማርኛ አትናገሩ ይላሉ አይደል ዘረኞች? ከአበሻ ጋር አትጋቡ ይላሉ አይደል ዘረኞች? እነዚህ እኮ ፖለቲከኞች አይደሉም። ስለዚህ የመጨረሻ ዝቃጭ ነው። ምን አግብቶ ነው እኔን ትዳር የሚወስንብኝ? ከዚህ ተጋባ ከዚህ ያልተ እነዚህ ሰዎች ስልጣን ቢይዙ አምላክ ጸሎት አደርጋለሁ። ዘረኞችም ከህወሓትና ከኦነግ ውጭ ኦነግ ስልጣን ባይዝም ለህወሓት ጉልበት ነበር 83 ዳግም አያምጣብን። ስለዚህ ምንድን ነው ፈሪሃ እግዚአብሔርን መስበክ ከኦሮሚያ ሀገራዊ ምክክር፣ ፈሪሃ ህዝብን ከእግዚአብሔር ቀጥሎ ህዝብ ነው። ህዝብ ማለት አሁን እነሰኝን ጠርቶ ያመጣ ነው። የህዝብ ድምፅ የእግዚአብሔር ድምፅ ነው። ፈሪሃ ህግን፣ ፈሪሃ ህዝብን፣ ፈሪሃ ህግን። ህግ ሶስት አይነት ዓለም የሚገዛው አገሮች የሚገዙ በሶስት ህግ ነው። አንደኛ የተፈጥሮ ህግ ወይም ደግሞ ቄሶችና ሼኮች የሃይማኖት ሰዎች በሚሰብኩት ስብከት ነው ዜጎች ለአገር የሚገዙት። አትስረቅ፣ አትግደል፣ አትሸፍት፣ አታመንዝር፣ ያልሰራን አትብላ ይላል አይደል ሃይማኖት።
ይሄንን ቤተክርስቲያኖቻችን፣ መስጊዶቻችን፣ ቸርቾቻችን 24 ሰዓት እንዲጮሁ ኦሮሚያ ሀገራዊ ምክክር ይወስናል ብዬ ተስፋ አደርጋለሁ። ሁለተኛ ባህላዊ ህግ አለ፣ ታቦ የአማራን ጉዳይ ነግሬሃለሁ ቅድም። የአባት ስራ ቅጂ ይደርሳል ለልጅ። አባት ግፍ መስራት የለበትም። አሁን በአማራ ክልል ግፍ የሚሰሩ ወጣቶች ለአማራ እንቆረቆራለን ብሎ 30 አማራ ነው የረሸኑት አይደለም እንዴ? ሰው
ሰሞኑን እንደዚህ አይነት መረጃዎች ወጥተዋል።
17 ሰዎችን ይዘው በሰላም የሄዱትን አንበርክኮ እንደ በግ እየገረፉ ከነዱ በኋላ እኮ አራት አምስቱን ነው የገደሉት። እነዚህ በዘራቸው ይከፍላቸዋል። ምክንያቱም የአማራ ህዝብ ስነ ልቦና በኃይሉ አባት እናት ግፍ ከሰሩ በልጁ አሁን በራሱ ይደርሳል። ሃይማኖታዊ ህግ መስበክ እንዲሰበክ በርትቶ በጀመሩትና በበለጠ በኦሮሚያ ውስጥ የኢትዮጵያ ሃይማኖት አባቶች እንዳሉ ሁሉ የኦሮሚያ ሃይማኖት አባቶችም ተሰባስቦ አልሰሩም፣ መስራት አለባቸው። ጁማ ዓርብ ዕለት፣ እሁድ ቤተክርስቲያን ስለ እምነታቸውም እየሰበኩ ጎን በጎን ምንድን ነው ይሄ ፈራ እግዚአብሔርን፣ ፈራ ህግን፣ ፈራ ህዝብን ሊሰብኩ ባህላዊ አባቶች አባገዳ፣ ሀደ ሲንቄ በየብሔረሰቡ አለ። ጋሞን ውሰድ። እዚህ 2012 እዚህ በእርጥብ ሳር እነዚህን ኦሮሚያ ውስጥ የባህል አባቶች፣ አባገዳዎች፣ እድሜ ጠገብ ሰዎች ዶክተር እኮ ናቸው። እኔ ሁርዱፎ ጠጤ የሚባል አርሲ አና ዝዋይ ዱግዳ ወረዳ አንድ ሽማግሌ ነበር። 125 ዓመት ኖሮ ነው የሞቱት። ከደጃቸው አይወጡም ሽምግልና። ሶስት ነገር ተጠንቀቁ ብሎ ይመክራሉ። እኔ ከተማ ሊቀመንበር ሆኜ ወንድሙ ሶስት ነገር ሊቀመንበር ነው ጊዜ ተሰጥቷል። በአይኒ መጥፎ ነገር አትይ፣ አንድ መጥፎ ካየህ አትይ፣ በምላሲ መጥፎ ነገር አትደጋግም፣ በጆሮ መጥፎ ነገር አትስማው። አሁን ዩቱብ፣ ፌስቡክ ምናምን አለ አይደል? ይሄን ደጋግሜ ከሰማ እነሱን ትሆናለህ። መለስን አጥንቶ ከመለስ በላይ ዘረኛ የሆነውን ዘረኛ እኔ አውቃለሁ። ብሔሬ first ነው፣ ብሔሬ ወርቅ ነው፣ መነሻ እነዚህ ሁሉ የኦሮሚያ አገራዊ ምክክር የሚያዘጋጀው አጀንዳ የተፈጥሮ ህግን፣ ባህላዊ ህግን እና የመንግስት ህግን አንተ እንዳልከው ህገ መንግስቱ የኦሮሚያ ህገ መንግስት አለ፣ የፌዴራል ህገ መንግስት አለ። ህገ መንግስት የአሜሪካ ወደ 26 ጊዜ ተሻሽሏል። የደቡብ አፍሪካ ወደ 15 ጊዜ ተሻሽሏል። የሚሻሻለው በህግ አግባብ እንጂ በጥይት አይደለም። የአፄ ኃይለሥላሴን ህገ መንግስት ቀደን ጣል፣ የደርግን ቀደን ጣል። ይሄ የሌንጮና ለመለስ ህገ መንግስት ተቀዶ መጣል የለበትም። በርካታ ዘላቂ አንቀጾች አሉ። እስከ መገንጠል የምትለውና ሌሎችንም ለምሳሌ የአዲስ አበባ ጥቅም ምን ማለት ነው? ሆን ብሎ ለማጣላት ህወሓቶች የሰሩት ጥቅም ነው። የኦሮሞ ህዝብ ድጋፍ አይፈልግም። መኖር የሚችል ህዝብ ነው። የአማራ ህዝብ መኖር የሚችል ህዝብ ነው። ይሄ ከአዲስ አበባ ጥቅም አይደለም። አዲስ አበባ ይደርልን ነው ያልኩት። የአዲስ አበባ ጉዳይ በመጽሐፌም ላይ ዛሬም እሱን ነው የምለው። አሁን የአዲስ አበባ ጉዳይ ዛሬ ካልተወሰነልን ብለን ዋንል፣ ምክንያቱም ሰው እየሞተ ነው፣ ሰው እየተጋደለ ነው። አዲስ አበባ እግር በአብቅላ አትሮጥም። የኢትዮጵያን አንድ ሶስተኛ በላይ ምድር ሰፊ የያዘ ኦሮሚያ ብሔራዊ ክልላዊ መንግስት አዲስ አበባ የበሬ ግንባር የምታክለውን በይደር እንፈታለን። የትኛው ነው ትክክል? በመሰረቱ የፌዴራል ከተሞች በሶስት መንገድ ይለያሉ። አንደኛ ራሳቸውን የቻሉ ክልል ይሆናሉ። ጀርመን አሁን የጀርመን ዋና ከተማ። ሁለተኛ ደግሞ ምንድነው አንደኛ
ደቡብ አፍሪካ ሩቅ
ደቡብ አፍሪካ እንደዚህ በሶስት ደረጃ ይፈታ። ይሄ ምን ሆኖ ነው? የሰው መሞት ቆሞ፣ የሰው ህይወት መጥፋት ቆሞ፣ የሰው ደም መፍሰስ ቆሞ፣ አማጺ ከጫካ ገብቶ ካልሆነ ደግሞ እንደ ጆሴፍ ኮኒ አቅም አጥቶ በኖ እስከሚተፋ ገትሮ መያዝ ነው። ለሰላም ሲባል ለጌታቸው ይቅርታ እሰጣለሁ። ለሰላም ሲባል ለደብረጽዮን ይቅርታ እሰጣለሁ። ምክንያቱም ይቅርታ ካላደረግን ቀጣይ ጦርነት ነው፣ ቀጣይ ሰው አንድ ህይወት ለማዳን ከህወሓት ጋር ታረቀ መንግስት። እውነትም ህወሓቶችም እግዚአብሔር ይስጣቸው ታርቋል። ነገር ግን ህወሓት ውስጥ ያለው ዘረኛ ምንድን ነው በጣም የገገሙት አሁንም የፕሪቶሪያን ለማሰናከል ነው። ስለዚህ እኔ የኦሮሚያ አገራዊ ምክክር የኦሮሚያ ብሔራዊ ክልላዊ መንግስት ምክክሩ ለኢትዮጵያ መሰረት ነው። አሁን አንደኛ አማራና ትግራይ ነው የሚቀረው። ይሄ ክልል ሰፊ ክልል ነው። የዚህ ክልል አጀንዳ የመላ ኢትዮጵያን አጀንዳ ሊሆን ይችላል። አጀንዳዎቹ ግን የዘረኞቹን የጽንፈኞቹን አጀንዳ አይደለም መያዝ አለበት። ለምሳሌ አንድ አንቃራ ብለው የአዲስ አበባ ጉዳይ ዛሬ ካልተወሰነ ይላል። የኦሮምኛ ፌዴራል ካልሆነ ኦሮምኛ ፌዴራል ሆነዋል።
በህግ ነው እኮ፣ ህግ ብቻ ነው የቀረው እንጂ፣ ህግ ማሻሻል እንጂ ኦሮሚያ እኮ የትም ሆኗል። አማራ ክልል ውስጥ እኮ አማራ ልዩ ዞን አለ። በኦሮሚያ የሚሰራ የሚያስተዳድር ሄጄ ተከራክሬ ከሚሴ በርካቶቹ፣ ሶማሌ ውስጥ፣ ጋምቤላ ውስጥ፣ ደቡብ ውስጥ አንደኛ ቋንቋ በጣም ህዝቡ የተሰማጠ። ስለዚህ ደንቃራ አጀንዳዎችን በይደር ናሃቡልቱ ዱብን ገብቷል። እንደ አስቸጋሪ ነገር ሲገጥም እቺ የኦሮሞ አባቶች የምትገርሙ ናቸው። Dubbiin kun haa bulu ይላል። ሮርሳ ሲመጣ የጨዋታ ጉባኤ ይበተናል። ምክንያቱም ዘራፊ ነዋ። አሁን ዋቆ መጥቷል። እግዜር ይስጥ። ዋቆ ማን ነው? የኦሮሞ አባቶች እናቶች ፈረስ ለጉሞ በሬ ለጉሞ ለምኗል። ማንን? ፈጣሪን ለምኗል። ምሕረት አውርድልን፣ አውርዷል። እነ ሰኚ መጥቷል፣ ጥሪውን ተቀብሏል። ዋቆ መጣ። በዚህ ዘመን ዋቆ በኦሮሚያ ብሔራዊ ክልላዊ መንግስት አገር ምክክር ለክልላዊ ምክክር ላይ ዋቆ ይገባል ብዬ አምናለሁ። እኔን ጨምሮ ተመርጠን ይሄንን ሰዎች ስማ፣ እስከ ህይወታችን ፍጻሜ ድረስ ለሰላም፣ ለይቅርታ፣ ለፍቅር መስራት አለብን። እንትን እኮ ነው፣ ለምጣዱ ሲባል አይጦቹን ታልፋለህ፣ ይሮጣሉ። እዚህም እዛም ያለው በቀደም ዕለት በሰላም የገቡ እነ ሸኔ እንትን እነ ሰኚ ልጆች ተኩሷል ምናምን ነገር አዲስ አበባ ውስጥ ማለት እንደዚህ አይነት ጥቃቅን ነገሮችን ታልፋቸዋለህ። ምኑ ትልቁን የጋራ እቅድ፣ የጋራ ግብ፣ የጋራ ጥቅም፣ ብሔራዊ ነገሮች። ስለዚህ እኔ ኦሮሚያ ብሔራዊ ክልል ከክልል በላይ የሆነ አጀንዳ ይቀርጻል ብዬ አምናለሁ። ከክልል በላይ የሆነ አጀንዳ ምንድን ነው? ሰው መሆን፣ ዜጋ መሆን፣ ኢትዮጵያዊ መሆን። ከነዚህ ሶስቱ የወረደለት ተዋርደናል። ቀሲስ በላይን ታስባለህ። ሌላው ደግሞ ሃይማኖታዊ ህጎች እንዲከበሩ ቄሶቻችን፣ ሼኮቻችን ሀራሳ መጮህ አለባቸው። ባህላዊ አባቶች በየብሔረሰብ እንደ ጋሞ ብሔረሰብ፣ ጋሞ ብሔረሰብ አዲስ አበባ ውስጥ እኮ ረብሻ ሲፈጠር እዛ ሆኖ ነው ያለቀሰው። የኦሮሞ አባቶች፣ የአማራ አባቶች እኮ ለኦሮሞ ደርሰዋል። አብዲሌና ህወሓቶች ሲጨርሱ እንደዚህ አይነት ነገር በመሆን ይሄ ዋቆ መጥቷል። አንተ እንዳልከው ዋቆና ዋቃ መጥቷል። እግዚአብሔር መጥቷል። ምሕረት አውርዷል። ይሄ ምሕረት በቀስታ አይመጣም። እነዚህ ዲሞክራሲ ልማት የምንላቸው የአሜሪካ 240 ዓመት ትራምፕ ምን እያለ ነው? You have to make America again great ነው አይደለም? እንደገና አሜሪካን እንሰራ አገር ተረስቶ አያውቅም። የነዚህ ዘረኞቹ ችግር ደግሞ አሮጌ ኢትዮጵያ ናት። እምዬ አሮጌ አገር የለም፣ አሮጌ እናት የለም፣ አሮጌ አባት የለም። ለእኔ አድየና አብዮ ሞቶም ኖሮም ለእኔ ዛሬም ወጣት ናቸው። ስለዚህ እኔ እርቁ መጥቷል፣ ዋቆ መጥቷል። በኦሮሚያ አጀንዳ፣ ሀገራዊ ክልላዊ አጀንዳ ላይ ጥሩ ውጤት ይመጣል። ውጭ ያሉትንም እንደ ማግኔት ይስባቸዋል ብዬ አምናለሁ።
እንደ ተስፋዎት እንዳለው ሁኔታ ይሆን ዘንድ ከልብ እመኛለሁ። የዛሬ የሀቅና ሳቅ ሚዲያ ላይ የፌርማታ እንግዳዬ ስለነበሩ በድጋሚ ከልብ አመሰግናለሁ። በዚሁ ልንሰናበት ነው። የሚጨምሩት ነገር አለ? አንድ ደቂቃ ልስጦት።
30 ደቂቃ።
30 ሰከንድ።
ሰከንድ፣ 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 30 ሰከንድ። ሀቅና ሳቅን ያገኘ ኢዮብ፣ ኢዮብን ያገኘ ሀቅና ሳቅ እንደ ዋቆና እንደ ዋቆ ሆኗልና ሀቅና ሳቅን ከዚህ በበለጠ ፈጣሪ በሰጠ ችሎታ በምታደርገው ትጋት ሰው መሆንን፣ ኢትዮጵያዊነትን፣ ዜግነትን በዚህ ላይ ሙጭጭ ብሎ መስራት። ሰው የተከበረበት አገር ነው አሜሪካ የዓለም መርከብ የሆነችው። ኢትዮጵያ ኦሮሞ ለብቻ፣ አማራ ለብቻ፣ ትግሬ ለብቻ፣ ኦሮሞ ፖለቲካ፣ አማራ ፖለቲካ የለም። ዘረኞች ይሄን ታው ብለህ ባገኘው አጋጣሚ እንድሰብክ አደርጋለሁ። ላረክልኝ እንትን አንተንም ሀቅና ሳቅንም ከልብ አመሰግናለሁ።
ከልብ አመሰግናለሁ። በድጋሚ የተወደዳችሁ ተመልካቾቻችን፣ በሀገራዊ ምክክር ኮሚሽኑ አዳማ ላይ በጀመረው የአጀንዳ ማሰባሰብ እና ልየታ እንዲሁም በታጣቂዎች የእናቶችንና መንግስትም ያደረገውን የሰላም ጥሪ መነሻ በማድረግ ወደ አገር ውስጥ መግባታቸው የሚኖረው አንድምታ ምን ይሆን በሚል በተለይ በዚህ በሀገራዊ ምክክር ኮሚሽኑ ላይ እንዲሳተፍ ጥሪ ተደርጎለት የነበረው ኦፌኮ እንደማይገኝ መናገሩን ምክንያት በማድረግ አንደኛው መነሻ እሱ ሆኖ ለኦሮሞ ሕዝብ መብት መታገል እጅ ያለበት።
በነገራችን ላይ በማር ይዣለሁ። አንድ ሰከንድ። ከሳር ቤት ክዳን ውስጥ አንድ ሳር ብትመዝ ቤቱ አፈስም። ኦፌኮና ኦነግ እንደዛ ናቸው። ጨርሻለሁ።
በአዳማ የሀገራዊ ምክክር ኮሚሽኑ አጀንዳ መለየትና ማሰባሰብ መጀመሩ፣ እንዲሁም ደግሞ ተጽዕኖ ፈጣሪ ሰዎች የሚሳተፉበት ማለት ነው። እንደ በኢትዮጵያ የተለያዩ አካባቢዎች ላይ እንደተሰበሰበው ሲንከባለል የመጣው ችግራችን የትኛው ነው? የትኛውን ብንፈታው፣ የትኛውን ብናስቀድመው መፍትሄ እናመጣለን የሚለውን እየለየ ነውና ይህ ሆኖ ደግሞ በሚገርም ሁኔታ የቀኖች መገጣጠምም አለበት። ልዩነት አለን ብለው ጫካ የነበሩ ታጣቂዎች መሳሪያቸውን ለአባገዳዎች እያስረከቡ በብሔራዊ ቴሌቪዥን የታየ ነው። ወደ ተሃድሶ ማዕከል ገብተዋል እና ምንድን ነው የሚኖረው አንድምታ? ሲንከባለሉ የነበሩ ችግሮች ተብለው የሚለዩት የሚያመጣው መፍትሄስ ምንድን ነው? ኢትዮጵያን ወደምንፈልገው ዘላቂ ሰላም የምንወስደው የተለያዩ ቦታዎች ላይ ሁሉም የኔ ብሔር ችግር አለው፣ የኔ ብሔር ነው የተጎዳው ነው እንጂ እኔ ጎዳሁኝ የሚልበት ሁኔታም የለም እና ለዚህስ መነሻችን ምንድን ነው? እንዴትስ ነው የምንዘልቀው? መፍትሄው ምንድን ነው የሚለውን ነገር በተለይ ከታጣቂዎች መመለስና ከሀገራዊ ምክክር ኮሚሽኑ አዳማ ላይ ይህንን መርሃ ግብር መጀመሩ መገጣጠሙን ምክንያት በማድረግ የፌርማታ እንግዳ ጋበዝኩላችሁ። እንግዳዬ አቶ ወንድሙ ኢብሳ ነበሩ። ቀደም ሲል በመግቢያም እንደነገርኳችሁ በሰብአዊ መብት ጥበቃ መንከባከብ እና መከራከር ላይ ሰፊና ጉልህ ሚና የተጫወቱ ሰው ናቸው። ከዛም በላይ የሕግ ባለሙያ ናቸው። በሕግ ባለሙያነታቸው ደግሞ በነፃ የታሰረን ሰው ሁሉ እስከ ማስፈታት የደረሰ ግልጋሎት የሰጡ ሰው ናቸው እና ምናልባትም ነፍስያቸው በመሀልም ስለው ነበር ወደ ሕግና ሕግ መከበር ወደ ሰብአዊ መብት መከበር ያዘነብል ካልሆነ በስተቀር ፖለቲከኞች እንደ ፖለቲከኞቹ ባይመልሱትም እሳቸው ጋር የነበረኝ ቆይታ የእስካሁን የተከታተላችሁትን ይመስል ነበር። በሌላ እንግዳ ከሌላ ርዕሰ ጉዳይ ጋር መልሰን እንገናኛለን። እስከዛው ድረስ ጤና ይስጥልኝ።
እግዚአብሔር ይስጥልኝ።
ታላቅ የምስራች! በመሃል ከተማ መኖሪያ አፓርትመንቶችንና የንግድ ሱቆችን ስትጠይቁን ለነበራችሁ በከተማችን እምብርት ቦታ ላይ ከወዳጅነት ፓርክና ከሸራተን አዲስ በቅርብ ርቀት ከሊሴ ገብረ ማርያም ትምህርት ቤት አጠገብ እነሆ ብለናል። ቤቶቻችን ከባለ አንድ መኝታ እስከ ባለ አራት መኝታ ማለትም ከ480 ሺህ ብር ቅድመ ክፍያ ብቻ ጀምሮ ሱቆቻችን አድዋ 00 አራዳ ጊዮርጊስ ቤተክርስቲያን ፊት ለፊት ከ10 ካሬ ጀምሮ ባለ አምስት ወለል ሞል ስናቀርብላችሁ በደስታ ነው። እንዲሁም 30 ፐርሰንቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። በስልክ ቁጥራችን 0907 84 54 54 ወይም 0972 44 54 54 ላይ በቀጥታ በመደወል ወይም በዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ያገኙናል። ቴምር ፕሮፐርቲስ።